በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መምህራችን መምህር ቃለ ጽድቅ አየነው፣ የተከበራችሁ የእግዚአብሔር ቤተሰቦች፣ በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንዴት ሰነበታችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን አምላክ ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ ለዛሬ የመጻሕፍት አይነቶች በሚል ርዕስ እንጀምራለን። ከዚያ የመጻሕፍትን አይነቶች በአይነት በአይነት ለመክፈል ያክል ነው እንትን የምንለው የምንሞክረው። የቅዱሳን አምላክ እግዚአብሔር ከሁላችንም ጋር ይሁን። የቤተ ክርስቲያን መጻሕፍት በዋናነት ከዚህ በፊት እንዳልነው ሁለት አይነት ምንጭ አላቸው። በምንጭ ደረጃ ሲታይ ሁለት አይነት ምንጭ ነው ያላቸው። ይሄም አስራውና አዋልድ ተብለው በሁለት ይከፈላሉ ማለት ነው። አስራው ወይም ደግሞ ስር ማለት ነው። እንግዲህ አስራው የሚለው ስር የሚለው ሲበዛ አስራው የሚል ቃል ይኖረዋል። ስር ስሩ የሚለው ነጠላው ነው። አስራው በብዙ ነው እና አስራው ስንል አስራው መጻሕፍት ዋና መጻሕፍት መነሻ የሚሆኑ መጻሕፍት ማለታችን ነው። ስር መሰረት የሆኑ መጻሕፍት ማለታችን ነው። አስራው መጻሕፍት ብሉይና አዲስ ናቸው። እነሱም ባለፈው ስንለው እንደነበረ በቁጥር በእኛ ቤተ ክርስቲያን ቀኖና መሰረት፣ በእኛ ቤተ ክርስቲያን የመጻሕፍት ቀኖና መሰረት አስራው መጻሕፍት የሚባሉት ስንት ናቸው ብለናል? 81 ናቸው ብለናል። በሌሎቹ የተለያዩ ቁጥሮች እንዳሉም እንደዚሁ ለማየት ሞክረናል። እነዚህ አስራው መጻሕፍት ወይም ስር መሰረት የሆኑ መጻሕፍት ተብለው ይጠቀሳሉ። ከዚህ በተጨማሪ ያሉት አዋልድ መጻሕፍት ናቸው። በምንጭ ደረጃ እንግዲህ በዋናነት ሁለቱ ያልኳችሁ እነዚህ ናቸው። አዋልድ መጻሕፍት በቀኖና የተወሰኑ አይደሉም። ቤተ ክርስቲያኒቱ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በማዕከል ደረጃ የማታውቃቸው መጻሕፍትም ይኖራሉ። በየገዳማቱ እና በአድባራት የሚገኙ መጻሕፍት አሉ። ምናልባትም በኮፒ ብዛትም ከሁለት ከሶስት በላይ ያልተባዙ መጻሕፍት ሊገኙ ይችላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር የሚገኙ መጻሕፍት ማለት ነው። እነዚህን የኢትዮጵያ ቤተክርስቲያን በማዕከል ደረጃ ቆጥራ ሰፍራ እነዚህ ናቸው አዋልድ መጻሕፍቶች ብላ ያልሰጠችን ናቸው። እነዚህ ግን በትውፊት በየገዳማቱ አባቶቻችን ጽፈው ያስቀመጡልን መጻሕፍት ናቸው። እነዚህ አዋልድ መጻሕፍት የምንላቸውና ቅዱስነታቸውን የምናረጋግጠው አባቶቻችን የሚያረጋግጡት ከይዘታቸው አንጻር ነው። በእርግጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ መጻሕፍት ቅዱሳት ብቻ ናቸው ማለት አይደለም። ሌሎችም መጻሕፍት ለትምህርት ሊቀመጡ ይችላሉ፣ ለማሳያ ማለት ነው። ለምሳሌ ቤተክርስቲያን ስትገቡ የሚካኤልን ስዕል እንስላለን አይደል? የዲያብሎስንስ አንስልም? እንስላለን አይደል? የዲያብሎስን ስዕል የምንስለው ለምንድን ነው? የሚካኤልን ስዕል ለጸሎት ለትምህርት እንጠቀምበታለን። የዲያብሎስን ደግሞ ለትምህርት ብቻ እንጠቀምበታለን። ዲያብሎስን ግብሩን ሊገልጥ በሚችል ሁኔታ ጥቁር አድርገን እንስለዋለን። ሚካኤልን ደግሞ ግብሩን አኗኗሩን ሊገልጥ በሚችል ሁኔታ በቀይ ቀለም በነጭ ቀለም እንስለዋለን ማለት ነው። ስለዚህ በስዕል ደረጃ የሚካኤልም የዲያብሎስም ሁለቱም እንደሚገኙ ሁሉ በመጽሐፍ ደረጃም ቅዱስ የሆነ መጽሐፍም ዝም ብሎ ርኩስም መጽሐፍ ወይም ዓለማዊ መጽሐፍ ሊኖር ይችላል ማለት ነው። የፍልስፍና መጻሕፍት የምንላቸው ሲጀመርም አባቶች ራሱ የጻፏቸው መጻሕፍት ሁሉም ቅዱሳት መጻሕፍት ናቸው ማለት አይደለም። ሁሉም ስለ መንግስተ ሰማያት የሚናገሩ መጻሕፍት አይደሉም። ስለ አንድ ጉዳይ የሚናገሩ መጻሕፍትም አሉ። ስለ አንድ ሕንፃ ጉዳይ ሊሆን ይችላል። ለምሳሌ ስለ አክሱም ሐውልት የሚናገሩ መጻሕፍት አሉ። አሁን ይሄ መዝገበ ሃይማኖት የሚባል መጽሐፍ አላት። የቤተ ክርስቲያናችን መጽሐፍ የታወቀ ነው። በእርግጥ በብዙዎች ዘንድ በብሔራዊ ቤተ መጻሕፍት አዲስ አበባ ይገኛል። እዚያ መጽሐፍ ውስጥ ስለ አክሱም ሐውልትና በአክሱም ሐውልት ስር ምን እንዳለ መረጃ ታገኛላችሁ። ይሄ ቅዱስ ስለሆነ አይደለም። ይሄ መንግስተ ሰማያት ጉዳይም አይደለም። ስለ አክሱም ሐውልትና በአክሱም ሐውልት ስር ምን አለ የሚለውን ማወቅ መንግስተ ሰማያት አያደርስም። ዜና የእግዚአብሔር ዜናም አይደለም። ስለ እግዚአብሔር ለማወቅ ብቻ ፍልስፍናም ጥበብም ሌሎችም ነገሮች እኛ ቤተክርስቲያን ውስጥ ተጽፈው እንደሚቀመጡ ማረጋገጫ ይሆነናል ማለት ነው። እና እንደዚህ አይነት ጉዳዮችን የያዙ አዋልድ መጻሕፍት ይኖራሉ። ቅዱሳትም ናቸው፣ ቅዱሳት ያልሆኑ መጻሕፍትም ይገኛሉ ለማለት ነው። አንዳንድ ጊዜ የኑፋቄም የሌላም ጉዳይ የያዙ መጻሕፍቶች እኛ መጻሕፍት ውስጥ ተቀላቅለው አብረው ሊኖሩ ይችላል። ግን ለይተው ይነግሩናል አባቶቻችን ማለት ነው። ይሄ ዓላማው ይሄ ነው ተብሎ ይነገረናል ማለት ነው። ከብዛቱ የተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ እንትናቸው ብዙ አይታወቅም፣ ቁጥራቸው ይሄ ነው ተብሎ አይታወቅም። የጠፉም ሊኖሩ ይችላል። ፕሮፌሰር ጌታቸው ኃይሌ ከሊላ ወዲምና የሚባል መጽሐፍ ኢትዮጵያ ውስጥ ነበረ፣ ዛሬ ግን ፈልጌ ያጣሁት ብለዋል። ብዙ ጊዜ መጻሕፍትን በመፈለግና የኢትዮጵያ ጥንታውያን መጻሕፍትን በማሳወቅ በማስተዋወቅ ደረጃ እሳቸው ብዙ ስራ ሰርተዋል። ሌሎችም ይኖራሉ። ሆኖም ግን እሳቸው የሰሩት በጣም ብዙ ስራ ነው ያለው። ከሊላ ወዲምና የሚባል መጽሐፍ አሁን በስም ካልሆነ በመጽሐፍ ደረጃ አግኝተን አላነበብነውም። ግን እንዲህ የሚባል መጽሐፍ ነበረ ኢትዮጵያ ላይ። በተለይ ዲማ ጊዮርጊስ ይጠቀስ ነበረ። ዛሬ ይኖር አይኖር አይታወቅም። በእርግጥ ብዙ ጊዜ የዲማ መጻሕፍት ታይተው አያውቁም። ለአንባቢ ምቹ አይደሉም። ያው ሙዚየምም ላይ ስላልተቀመጡ ዕቃ ቤት ውስጥ ነው ያሉት እና ቁጥራቸው ምን ያህል እንደሆነ እንግዲህ አላውቅም። ጠባቂዎቹ ያውቁት ካልሆነ በስተቀር በጣም ከባድ ነው። ግን ከተሰረቁትና ከጠፉት ውስጥ ነው ብለው ደምድመዋል ፈላጊዎቹ። እነዚህ ጥንታውያን መጻሕፍትን መዛግብትን የሚፈልጉ ሰዎች ከተሰረቁትና ከጠፉት መጻሕፍት ውስጥ ሊመደብ ይችላል ብለው አስበውታል። ልክ በዓለም ላይ ዳይኖሰር ጠፋ እንደተባለው ሁሉ ኢትዮጵያ ላይ መጽሐፍ ጠፋ ነው የሚባለው ብዙ ጊዜ። ኢትዮጵያ የሚመጡ ሰዎችም መውሰድ የሚፈልጉት መጽሐፍ ነው፣ ሌላ ነገር አይወስዱም። አይታችኋል። በተለያዩ ጊዜያት የሚመጡ ወራሪዎች መጽሐፍ ነው ይዘው የሚሄዱ የነበረው። ያ የእንግሊዞች ጊዜ ታውቃላችሁ፣ መቅደላ ላይ ምን ያክል መጽሐፍ እንደተወሰደብን። ደግሞ ማን ነው ይሄ የአባይን ምንጭ እፈልጋለሁ ብሎ መጥቶ የነበረው እና ጎንደር ላይ ብዙ ዘመናት የተቀመጠውን ማሳሽ ልክ እንደዚያው እሱም በጣም ብዙ መጻሕፍትን ነው ከኢትዮጵያ ጭኖ ሄደ የሚባለው። ሌሎችም አሁን እነዚህ ፈረንሳዮችም የፈረንሳይ ጸሐፊዎች ሁለት ወንድማማቾች አሉ። እነሱም መጻሕፍትን ነው ከዚህች ሀገር ላይ በጣም በብዛት ይዘው እንደሄዱ የሚነገርላቸው መጻሕፍትን ነው። እና ኢትዮጵያ ላይ የሚመጡ የውጭ ሀገር ሰዎች ብዙ ጊዜ መጻሕፍትን በመውሰድ ነው የሚታወቁት። ከእነዚያ መካከል ሊሆን ይችላል ተብሎ ይታመናል። የሆነ ሆኖ ግን አዋልድ መጻሕፍትን በቀኖና ያልወሰንናቸውና በቁጥር የማናውቃቸው መሆናቸውን ካወቃችሁ ለእናንተ በቂ ነው። ከአዋልድ መጻሕፍት ውስጥ ቅዱሳት መጻሕፍት ይኖራሉ፣ ቅዱሳት ያልሆኑ መጻሕፍትም ይኖራሉ። ይሄም ለእናንተ ጠቃሚ መረጃ ነው ብዬ አስባለሁ። ከዚህ ውጭ ስንወጣ በምንጭ ደረጃ እንደዚህ ካየናቸው በአይነት ደረጃ አንደኛው የሕግ መጻሕፍት ተብለው የሚጠሩ አሉ። በአይነት ደረጃ ስንከፋፍላቸው መጻሕፍትን የሕግ መጻሕፍት የምንላቸው አሉ። ከ10ው መጻሕፍት ውስጥ ኦሪትና ወንጌል የሕግ መጻሕፍት ተብለው ነው የሚታመኑት ወይም ደግሞ የሚጠሩት፣ በአጥኚዎች ዘንድ የሕግ መጻሕፍት ተብለው ይጠራሉ። እነዚህ ከ10ው መጻሕፍት ውስጥ ነው። ኦሪትና ስምንቱ ብሔረ ኦሪት ማለት ነው። ከኦሪት ዘፍጥረት እስከ መጽሐፈ ሩት ድረስ ያሉት ስምንቱ ብሔረ ኦሪት ነው የሚባሉት። እነዚህ የሕግ መጻሕፍት ተብለው ይጠራሉ። ከሐዲስ ኪዳን ደግሞ ወንጌላት ማለት አራቱ ወንጌላት የሕግ መጻሕፍት ተብለው እንደዚሁ ይታወቃሉ ማለት ነው። ስለዚህ አንዱ የመጻሕፍት አይነት እኛ ቤተክርስቲያን ውስጥ የሚገኘው የሕግ መጽሐፍ የሚባል ነው ማለት ነው። ከአዋልድ መጻሕፍት የሕግ መጽሐፍ ምንድነው? ሲኖዶስ አለ። ሲኖዶሳት አራት ክፍል ናቸው እና የፍትሐ ነገሥት መጽሐፍ የሕግ ማጥኛ መጽሐፍ ነው የሚባለው። በጉባኤ ቤትም የሕግ ትምህርት ይሰጣል ማለት በእኛ ጉባኤ ቤት የሚሰጥ የሕግ ትምህርት አለ። እሱም ፍትሐ ነገሥት የሚባለው የትምህርት ክፍል ነው። ቤተ ክርስቲያን በብዙ ጊዜ የምትተዳደርባቸው ሕግጋትና ቀኖናዎች እዚያ መጻሕፍት ላይ የሚገኙ ናቸው። በተለያዩ ጊዜያት ባለፈውም አይተናል። ፍትሐ ነገሥትን ገና ስንጀምረው እንዳሳየኋችሁ ብዙ ጉባኤያት ተደርገዋል በቤተ ክርስቲያን። ጉባኤያቱ ደግሞ ተሰብስበው በመጨረሻ ሲለያዩ ሕግ ደንግገው ቀኖና አውጥተው ነው የሚለያዩት።
ለምሳሌ የኒቅያ ጉባኤ በ325 ዓመተ ምህረት ሲካሄድ 20 ቀኖና፣ 20 አንቀጽ ያለው ቀኖና አውጥቶ ነበር የተለያየው ማለት ነው። 20 አንቀጽ ያለው ቀኖና አውጥቶ ነበር የተለያየው። ሌሎችም ጉባኤያት እነ ቅርጣግና እነ ኤፌሶን ሌሎችም ጉባኤያት ቀኖና እያወጡ ነበር የሚለያዩት ማለት። ስለዚህ ሕግ ማውጣት በቤተ ክርስቲያን የተለመደ ነው። በተለያዩ ዘመናት ሕግ እንዳስፈላጊነቱ ሊወጣ ሊሻሻል ይችላል ማለት ነው። እንዳስፈላጊነቱ ሊወጣ ሊሻሻል ይችላል። ለምሳሌ በሐዋርያት ሥራ ምዕራፍ 15 ላይ የመጀመሪያው ሲኖዶስ ባይሆንም ያ ሶስተኛ ሲኖዶስ ነው የሚባለው፣ ግን ሕግ በመወሰን የመጀመሪያው ሲኖዶስ ነው። ሕግ በመወሰን ደረጃ የመጀመሪያ ሲኖዶስ የሚባለው በተለይ ከቁጥር 5 ጀምራችሁ እስከ ቁጥር 29 ድረስ ያለው ማለት ነው ስታነቡት፣ የሐዋርያት ሥራ ምዕራፍ 15 ከቁጥር 5 እስከ ቁጥር 29 ድረስ ያለው ማለት ነው። የመጀመሪያው የሕግ ውሳኔ የተካሄደበት ሲኖዶስ ነው። ያ ሲኖዶስ፣ በዚያ ሲኖዶስ ላይ የረቀቁት ሕግጋት የወጡ ቀኖናዎች መተዳደሪያ ደንቦች ናቸው። ከአሕዛብ የመጣችው ቤተ ክርስቲያን ማለትም ከቤተ ይሁዳ ውጭ የሆኑትና ከዚያ አስቀድሞ ከክርስቶስ መወለድ በፊት እግዚአብሔርን አያውቁ የነበሩ ክርስቲያኖች ወደ ክርስትና ሲመጡ እንዴት ነው መተዳደር ያለባቸው የሚል መተዳደሪያ ደንብ ነው ወጥቶላቸው ይተዳደሩ ነበር ማለት ነው። እንዳታከብዱባቸው ብለው ሐዋርያት እንደ ሕፃን አእምሮነታቸው፣ ሕፃናት አእምሮ ነው የሚባሉት እነዚያ ሕፃናት አእምሮ ስለሆኑ እንዳይከብድባቸው ክርስትናው ቀለል ባለ መተዳደሪያ ደንብ እንዲተዳደሩ ፈቅደውላቸው ነበር ማለት ነው። ስለዚህ በቤተ ክርስቲያን የሕግ ጥናት አንዱ ስርዓት ነው ማለት ነው። አንዱ ትምህርት የሕግ ጥናት ነው። ከመጻሕፍትም አይነት ዋናው የሕግ መጻሕፍት የሚባሉት ናቸው። ቤተ ክርስቲያን የምትመራውና የምትተዳደረውም እነዚያ የሕግ መጻሕፍት በሚሰጡት አቅጣጫ መሰረት ነው ማለት ነው። የቤተ ክርስቲያን መሪዎች ያንን የተማሩ ያንን ያጠኑ ናቸው። ከነሱ የተሳተውን ደግሞ የሚፈታ የፍትሐ ነገሥት ጉባኤ የሚባል ያቋቁማል። የሊቃውንት ጉባኤ ወይም ደግሞ የፍትሐ ነገሥት ጉባኤ ይባልና እነዚያን ሕግጋት መነሻ በማድረግ ልክ የሕግ መወሰኛ ምክር ቤት እንደሚባለው ወይም ሕግ አስፈጻሚ ሕግ አውጭ እንደሚባለው ሁሉ በየጊዜው እነዚያን ሕግጋት እያወጡ ለቅዱስ ሲኖዶስ ለወሳኙ አካል እያቀረቡ ወይም በሀገረ ስብከት ደረጃ ከሆነ ደግሞ ለሊቀ ጳጳሱ እያቀረቡ ቤተ ክርስቲያን በሚገባ ርቱዕ የሆነ አስተዳደር እንዲኖራት፣ የቀና አስተዳደር እንዲኖራት በማድረግ ደረጃ ስራ ይሰራል ማለት ነው። ስለዚህ አንዱ የመጻሕፍት አይነት ከምንላቸው መካከል አንዱ የሕግ መጻሕፍት ናቸው ማለት ነው። ሁለተኛው የታሪክ መጻሕፍት የሚባሉት ናቸው። ሁለተኛው አይነት እንግዲህ የመጻሕፍት አይነት ከሚባሉት መካከል ሁለተኛው የታሪክ መጻሕፍት የሚባሉት ናቸው። በመጽሐፍ ቅዱስ ብዙ አለ የታሪክ መጻሕፍት የሚባሉት፣ በተለይ ከመጽሐፈ ሳሙኤል ቀዳማዊ ጀምሮ ያለው። መጽሐፈ ሩትም ወደ ታሪክ ያደላል። በእርግጥ ግን መጽሐፈ ሩትን ወደ ሕግ የተቆጠረበት ምክንያት ምንድን ነው? አንደኛው ከስምንቱ ብሔረ ኦሪት አንዱ ሆኖ ስለሚቆጠር ነው። ሁለተኛው ምክንያት ደግሞ ሩት ራሷ ከአሕዛብ የመጣች የመጀመሪያ ሴት ነች እና ከአሕዛብም የመጡ ሰዎችን መቀበል እንደሚቻልና ልማድ እንደነበረ በኦሪቱ ማሳያ ነው። አንድ ሕግ ነው፣ ሊጠቀስ የሚችል አንድ ሕግ ነው ማለት ነው። በነገራችን ላይ በዓለምም ደረጃ ስትመለከቱ ሕግ የሚወሰነው ወይም ደግሞ ፍርድ የሚሰጠው ብዙ ጊዜ አንቀጽና ምዕራፍ ቁጥር በሚጠቀስላቸው ነገሮች ብቻ ላይሆን ይችላል። ልማድም የሕግ መወሰኛ ሊሆን ይችላል። ይሄ ማለት ከዚህ በፊት እኮ እንዲህ ተደርጎ ነበር ተብሎ ከዚያ አብነት በመንሳት ፍርድ ሊሰጥ ይችላል። ይሄ ወንጀል ከዚህ በፊት በእንደዚህ አይነት ሁኔታ መፍትሄ ተሰጥቶታል ተብሎ ማለት ነው እርማት ሊሰጥ ይችላል ወይም ሕግ ሊተገበር ይችላል ማለት ነው። እና መጽሐፈ ሩት ለአይሁድ ልማድ ሆኗቸዋል። ከዛ በፊት ከአሕዛብ ማንንም አይቀበሉም ነበር፣ እነሱ ልማድ የላቸውም። ሩት ደግሞ በስሟ የተሰየመው ይህ መጽሐፍ እሷ አልጻፈችውም፣ የጻፈው ሳሙኤል እንደሆነ ይነገራል፣ በአጥኚዎች ዘንድ ማለት ነው። በዚያ መጽሐፍ ላይ ያለው ግን የእሷ ታሪክ ነው። እና ከአሕዛብ የመጣች ይችን ሴት ቤተ አይሁድ ተቀብላታለች፣ ወይም ከአይሁድ ተጋብታ ባለተስፋ ሆና ኖራለች፣ ቀጥላለች። በሆነ ምክንያት ነው የመጣችው። መጽሐፉን ስትመለከቱ ትረዱታላችሁ። እሱን ባሏ ሞተ። ከዚያ በኋላ በኦሪቱ ሕግ መሰረት የባሏ ወንድም ሊያገባት ይገባ ነበር። በዚያ መሰረት የእሱን ዘመዶች ሊያገቧት ስለሚገባ የመጣች ሴት ናት። ዘመዷ ነገዷ ግን አሕዛብ ወገን ነች እንጂ ከእስራኤል ወገን አልነበረችም። እና ከሕግ መጽሐፍ ገብቶ የተቆጠረበት አንዱ ምክንያት ከአሕዛብ የመጡ ሰዎችን መቀበል እንዲገባ ልማድ የተጀመረበት መጽሐፍ ስለሆነ፣ ስለዚህ እሱ በዋናነት ከሕግ መጻሕፍት ተቆጥሯል፣ ከታሪክ አልተቆጠረም። ግን በአጥኚዎች ዘንድ፣ መጽሐፍ ቅዱስ አጥኚዎች ለማለት ነው፣ የሕግ መጽሐፍ ተብሎ የሚታወቀው ከመጽሐፈ ሳሙኤል ቀዳማዊ ጀምሮ፣ በግዕዙ መጽሐፈ ነገሥት ቀዳማዊ ነው የሚባለው፣ በአማርኛው ግን መጽሐፈ ሳሙኤል ቀዳማዊ። ይህ ማለት በግዕዙ መጽሐፈ ሳሙኤል የሚባል የለም። በግዕዙ መጽሐፍ ቅዱስ መጽሐፈ ሳሙኤል ቀዳማዊ ካልዕ የሚባል የለም። በአማርኛው ግን መጽሐፈ ሳሙኤል ተብሎ ይጀምራል። ያው በጸሐፊው ስም ስለተሰየመ ነው። መጽሐፈ ነገሥት የሚለው ግን በግዕዙ የያዘው የነገስታትን ታሪክ ስለሆነ ነው። መንገስ የተጀመረበት መጽሐፍ ነው። እስራኤል እንዴት መንግስት እንደመሰረተች የሚናገር የመጀመሪያው መጽሐፍ ይሄ መጽሐፈ ሳሙኤል ቀዳማዊ ነው። ለዚህ ነው በግዕዙ ሊቃውንቱ ይህንን መጽሐፍ ማን ብለው ሰየሙት? መጽሐፈ ነገሥት ቀዳማዊ ብለው የሰየሙት በዚህ ምክንያት ነው ማለት ነው። እና ከዚያ ጀምሮ የታሪክ መጻሕፍት የሚባሉ አሉ። እነ መጽሐፈ ዕዝራ፣ እነ መጽሐፈ ነህምያ፣ እነዚህ ሁሉ ከታሪክ መጻሕፍት ውስጥ ሊመደቡ የሚችሉ ናቸው። በሐዲስ ኪዳን ብዙ የታሪክ መጻሕፍት የለም። ከቀኖና መጻሕፍት ውስጥ ነው እያልኳቸው ያለሁት። የሐዋርያት ስራ ብቻ ነው የታሪክ መጽሐፍ ተብሎ የሚታመነው በአጥኚዎች ዘንድ። በእርግጥም ሌሎቹ ታሪክ ቢኖርባቸውም በዋናነት ታሪክ ለማስተላለፍ ግን የተጻፉ አይደሉም እንጂ አሁን የምላችሁ ነገር ሁሉ በወንጌልም አለ። ሕግ ቢባል በወንጌል አለ። ታሪክ ቢባል በወንጌል አለ። ታሪክ ወንጌል ላይ የኢየሱስ ክርስቶስ ታሪክ አለ፣ የድንግል ማርያም ታሪክ አለ፣ የይሁዳ ታሪክ አለ፣ የጴጥሮስ ታሪክ አለ፣ የሌሎችም ታሪክ አለ። ስለዚህ ወንጌልም ታሪክ ይዟል። ግን ደግሞ ምድቡ ምንጊዜም ቢሆን ከምንድን ነው የሚመደበው? ከሕግ መጻሕፍት ይመደባል። የታሪክ መጽሐፍ በአዲስ ኪዳን የሐዋርያት ስራ ብቻ ነው የሚሆነው። እሱ እንግዲህ አንድ የታሪክ ክፍል የሚባለው አንድ የመጻሕፍት አይነት ከምንላቸው መካከል ሊቆጠር ይችላል። በአዋልድ መጻሕፍት ብዙ የታሪክ መጻሕፍትን ማግኘት እንችላለን። ለምሳሌ ስንክሳር፣ መጽሐፈ ገነት የሚባሉት፣ ዜና አበው የሚባሉት መጻሕፍት የታሪክ መጻሕፍት ተብለው ይነገራሉ። በአራቱ ጉባኤያት ውስጥ ከአራቱ ጉባኤያት ከሚመደቡ መጻሕፍት መካከል መጽሐፈ መነኮሳት ላይ አንዱ የታሪክ መጽሐፍ ነው። መጽሐፈ ፊልክስዩስ የሚባለው ከሶስቱ የመጻሕፍተ መነኮሳት መካከል አንዱ ፊልክስዩስ የሚባል መጽሐፍ ነው። እሱ የመነኮሳትን ታሪካቸውን የሚናገር መጽሐፍ ነው። ስለዚህ ከታሪክ መጻሕፍት ውስጥ ገብቶ ሊመደብ የሚችል ነው ማለት ነው። ሌሎችም ሀገራዊም ውጫዊም የሆኑ የታሪክ መጻሕፍት በቤተ ክርስቲያናችን ውስጥ ይታያሉ። ከአዋልድ መጻሕፍትም አለ፣ ከአስራው መጻሕፍትም ውስጥ አለ ማለት ነው። አዋልድ መጻሕፍት ከአስራው መጻሕፍት የወጡ ሊሆኑ ስለማይችሉ በአይነትም የአስራው መጻሕፍትን ተከትለው የሄዱ ናቸው። ሐዋርያት ታሪክ እንደጻፉ ከዛ በኋላ የተነሱ መምህራንም ታሪክ ጽፈዋል። እነ መጽሐፈ ገነትን እነ መጽሐፈ ስንክሳርን ጽፈውልናል ማለት። በተለይ ሳንጠቅሳቸው የማናልፏቸው እነ ይሩማሊስ የሚባሉት፣ እነ ጳላዲዮስ የሚባሉት ታሪክ በመጻፍ የሚታወቁ ናቸው። በየገዳማቱ እየዞሩ ዜና አበውን፣ በየመምህራኑ እየዞሩ ደግሞ ዜና መምህራንን ይጽፉ የነበሩ ናቸው። ለቤተ ክርስቲያን ስራ የሰሩትን ይጽፉ የነበሩ፣ የሰማዕታትንም እንደዚሁ ዜና ሰማዕታት ወይም ገድለ ሰማዕታት የሚባለው የታሪክ መጽሐፍ ነው። ገድለ ሐዋርያት የሚባለው የታሪክ መጽሐፍ ተብሎ ሊጠቀስ ወይም ሊመደብ የሚችል ነው። ምናልባት እንደ አስፈላጊነቱ ደግሞ የገድል መጻሕፍት ተብሎ ደግሞ ሊጠቀሱ ይችሉ ይሆናል እንጂ ከታሪክ ውስጥ እንዳይመደቡ የሚከለክላቸው ምንም ነገር የለም ማለት ነው። ስለዚህ ሁለተኛው የመጻሕፍት አይነት የታሪክ መጻሕፍት ናቸው። ሶስተኛው የፍልስፍና መጻሕፍት የሚባሉት ናቸው። በአስራው መጻሕፍት ውስጥ እንደ መጽሐፈ ጥበብ ያሉ፣ እንደነ መጽሐፈ ምሳሌ ያሉ፣ ሰሎሞን ከ300 በላይ የጥበብ ቃላትን የተናገረበት ነው ይባላል። መጽሐፈ ጥበብ ማለት መጽሐፈ ምሳሌ እና እነዚህ የጥበብ ቃላት የሞሉባቸው፣ እግዚአብሔር በሰው ልጆች አድሮ ጥበባትን ያስተላለፈባቸው መጻሕፍት ናቸው። ለሰው ልጅ እውነት ነው ጥበብ ያስፈልገዋል። ጥበብ ምድራዊ፣ ጥበብ ሰማያዊ ያስፈልገዋል። ክርስቲያን ስንሆን ጥበብ ሰማያዊ ይጨመርልናል። ስጋዊ ብቻ ብንሆን ወይም ደግሞ ሰው ብቻ ብንሆን ደግሞ ጥበብ ስጋዊ ይሰጠናል ማለት ነው። ጥበብ ስጋዊ ለሚያምኑም ለማያምኑም ሊሰጥ ይችላል። ምክንያቱም በጥበብ ስጋዊ ይህንን ዓለም መስራት ስለሚቻል ነው። ይህ ዓለም ሰዎች እንዲሰሩት አደራ ተጥሎባቸዋል። ይህንን ዓለም እንዲሰራ ኃላፊነት የተሰጠው አዳም ነው። እግዚአብሔር ጥበቡን አብሮ ጨምሮ ገልጾ ነው ይህንን ዓለም እንዲሰራ ያሰናበተው ወይም የፈቀደለት ማለት ነው። ይህንን ዓለም ሰው ካልሰራው ማንም ሊሰራው አይችልም። ጫካ ነው የሚሆነው። አሁን ሰው ባይኖር ዓለምን አስቧት፣ ምንድን ነው ልትሆን የምትችለው? እንስሳት አራዊት ራሱ እኮ በቅጥ መኖር አይችሉም። ያለ ሰው መኖር አይችሉማ። እጽዋቱ፣ እነዚህ ፍጥረታት በጠቅላላው ያለ ሰው መኖር የሚችሉ አይደሉም። አሁን ቤትን ሰርታችሁት ብትሄዱና ሰው ባይኖርበት ፈርሶ ታገኙታላችሁ አይደል? ሰው ቢኖርበት ግን ብዙ ዘመን መኖር ይችላል። ዓለም ብዙ ዘመን መቆየት የቻለችው ሰው ስላለባት ነው። ስለዚህ ለሰው ዓለምን የሚገነባበት ዓለምን የሚሰራበትን ጥበብ እግዚአብሔር ሰጥቶታል። ይሄ ቢያምንም ባያምንም ይፈጸምለታል፣ ቢያምንም ባያምንም ይደረግለታል። እና ለሚያምኑም ለማያምኑም የሚፈጸም ወይም ደግሞ የሚሰጥ ትልቅ ነገር ቢኖር ምንድን ነው ከተባለ ጥበብ ስጋዊ ነው ማለት ነው። ቅዱስ ጳውሎስ ስለዚህ ነው በአንደኛይቱ የቆሮንቶስ መልእክቱ ምዕራፍ 1 ላይ ጥበብን እንነግራችኋለን ይላል። ጥበበ ንነግሮሙ ለጠቢባን ወአኮ ጥበበ ዝ ዓለም ይላል ዘሀሎሙ ይስዓሩ ወኢጥበበ መላእክተ ዝ ዓለም ዘሀሎሙ ይስዓሩ። የዚህን ዓለም ጥበብ ወይም የዚህን ዓለም ገዢዎችን ጥበብ አይደለም፣ ይሻሩ ዘንድ ያላቸው ናቸው እነሱ። እኛ የምንነግራችሁ ሰማያዊ ጥበብ ነው ይላል። ስለዚህ ሁለቱም አለ ማለት ነው። የዚህ ዓለም ጥበብ አለ፣ የወዲያኛው ዓለም ጥበብ አለ ማለት ነው። የክርስትናን ጥበብ ልዩ የሚያደርገው በምድር ተቀምጦ በሰማይ ቤት መስራት የሚያስችል ስለሆነ ነው። የዚህን ዓለም ጥበብ ደግሞ የሚያስደንቀው በምድር ላይ ሰው ልስራ ያለውን ነገር ሁሉ መስራት ስለሚችል ነው። የአክሱምን ሐውልት አይተን ቅጥልጥል የሌለው ወጥ ድንጋይ ያን ያክል ሲቆም ስንመለከት እንደነቃለን። ወደ ላሊበላ ስንመጣ ደግሞ ሌላ መገረም ይገጥመናል። ድንጋዩን ሐረግ ሲስቡበት፣ ቅርጽ ሲያወጡለት፣ በር መስኮት ሲያወጡለት እሺ ብሎ የታዘዛቸው መሆኑን ስንመለከት በጣም ደግሞ እንገረማለን ማለት ድንጋይንም ቤት አድርጎ መስራት እንደሚቻል እናውቃለን ማለት ነው፣ እናያለን ማለት። ስለዚህ በየትኛውም ጊዜ ሰው ልስራ ያለውን ነገር መስራት እንደሚችል እናይበታለን። ያንን ደግሞ ያደረገው እግዚአብሔር ለሰው ጥበብን ስለሰጠ ነው። እና ያንን ጥበብ ይሰራበት ዘንድ ለሰው የጥበብ መጻሕፍትን ጽፈው ያስቀመጡ አባቶቻችን አሉ ነው አሉ። ከአዋልድ መጻሕፍት መካከል መጽሐፈ ፈላስፋ የሚባል ራሱን የቻለ የፈላስፎች መጽሐፍ አለ። መጽሐፈ ፍልስፍና ወይም ደግሞ መጽሐፈ ፈላስፋ ተብሎ የሚጠራ፣ ምናልባት ወደ አማርኛ የተተረጎሙ ትንሽ ትንሽ ቃላት ይኖሩት ይሆናል። ሙሉ ግን የተተረጎመ አይመስለኝም። በግዕዝ ግን በብዙ ገዳማት የሚገኝ መጽሐፍ ነው። ግዕዝ ለሚያነቡ ሰዎች እኔም መስጠት እችላለሁ በ soft copy። ብዙ የፈላስፎች ንግግሮች እዚያ ላይ አሉ። በተለይ የውጮቹ ናቸው። እኛ ሀገር ላይ የነበሩ ፈላስፎች እነ ፈላስፋ ዘርዓ ያዕቆብ፣ እነ ወልደ ሕይወት የሚባሉ የጻፏቸው አንዳንድ መጻሕፍት ተጽፈው አንዳንድ ቦታ ላይ አይቻለሁ እንጂ ብዙ አይደለም የምንመለከተው። ከውጭ ግን ያመጧቸው የፍልስፍና መጻሕፍት አባቶቻችን ውጭ ሲሄዱ የራሳቸውን ቋንቋ አጥንተው፣ የዚያን የውጩን ዓለም ቋንቋ አጥንተው፣ በጣም መጽሐፍ ይወዱ ስለነበረ ነው ኢትዮጵያውያን፣ ይዘው ይመጣሉ መጽሐፍ ማለት ነው። ተርጉመው ከሚያመጧቸው መጻሕፍት መካከል አንዱ የፍልስፍና ወይም የቅኔ የጥበብ መጻሕፍት የሚባሉት ናቸው ማለት ነው። እነዚህ መጻሕፍት በቤተ ክርስቲያን ያው የታወቁ መጻሕፍት ናቸው። በነገራችን ላይ ፍልስፍናው ስጋዊም ስለሆነ በጣም ወጣ ሊያደርግ የሚችል፣ ይሄ ማለት ከሃይማኖት ሊያስወጣ የሚችል ፍልስፍና ሁሉ ሊኖር ይችላል። በስነ ፍጥረት ላይ መመራመር ነው በጣም የሚያደርጉት የነበረው። እና በተለይ የአቡሻህር ፍልስፍና ማለት የስነ ከዋክብት ፍልስፍና አለበት። በየትኛውም የስነ ፍጥረት ሕግ ላይ መራቀቅ ይቻላል። ለምሳሌ ነፋሳት እንዴት እንደሚወጡ እንደሚገቡ፣ የሄኖክ መጽሐፍ ከፍልስፍና ሊቆጠር ይችላል በነገራችን ላይ። እና ነፋሳት እንዴት ይወጣሉ፣ እንዴት ይገባሉ፣ ከዋክብት እንዴት ይገባሉ፣ እንዴት ይወጣሉ፣ እሱን ሁሉ ማጥናት የሚያስችል ነው ፍልስፍናው። እና የስነ ፍጥረትን በደንብ ስሩን መሰረቱን ማጥናት ማወቅ ሲጀምር አንዳንዱ ሰው ወደ ጥንቆላም ወደ ሟርትም ሊገባ ይችላል። ምክንያቱም የስነ ፍጥረትን ሕግና ስርዓት ስታውቁት በዓለም ላይ ምን ሊፈጠር እንደሚችል ወደፊት ማወቅ ትችላላችሁ፣ መተንበይ ይቻላል ማለት ነው። ከሱም አልፎ ደግሞ አሁን በደመና መሄድ የሚቻለው በነገራችን ላይ በብቃት ብቻ እንዳይመስላችሁ፣ በጥበብም መጫን ይቻላል። ነፋሳቱን መጥራት፣ አራት ነፋሳት አሉ ከመስ የሚወጡ፣ እነሱን መጥራት ከተቻለ በደመናም መንሳፈፍ የሚቻልበት ጥበብ አለ ራሱን የቻለ። ይሄ ስነ ፍጥረትን ባህሪውን ማወቅና ማጥናት ነው። እንዲህ አይነት ፍልስፍና አላት የኢትዮጵያ ቤተክርስቲያንም አላት፣ ሌሎችም አለ። በነገራችን ላይ በዓለም ላይ በጣም የታወቁ ሁለት የፍልስፍና ስርዓቶች ነው የነበሩ። ከዚህ በፊት ነግሬያችሁ ይሆናል። በግሪክና በኢትዮጵያ ያሉ ናቸው። እነዚህ የፍልስፍና ስርዓቶች በስነ ፍጥረት ላይ ሰው መራቀቅ እንዲችል የሚያደርጉ የሚያስችሉ ናቸው። እና ያለ ሃይማኖትም እነዚያን ፍልስፍናዎች ማጥናት ማወቅ በጣም ይቻላል፣ በጣም ይቻላል። በሃይማኖት ሲሆን ደግሞ የበለጠ በእግዚአብሔር መንፈስ አጋዥነት እንዲያውም ለበጎ ብቻ እንድንጠቀምባቸው ማድረግ ይቻላል። ለበጎ ብቻ እንድንጠቀምባቸው ማድረግ ይቻላል እንጂ እንትን ለሰው ማጥፊያ አቶሚክ ቦምብ ሳንሰራ እነዚያን ማወቅ ከቻል በደንብ እየጠፋ መጥቶ ነው እንጂ አሁን እኛ ሚሳኤል ሳንታጠቅ ወይም ይሄ አሁን ያለውን ዘመናዊ ጦር መሳሪያ ሳንታጠቅ በዓለም ላይ አስፈሪ መሆን የምንችልባቸው ጥበባት አሉ። በዚያ ምንም አይነት የሚዳሰስ መሳሪያ ሳይኖር ማለት ነው። ምንም አይነት ዓለም የሚያየው ነገር ሳይኖር ቀመሩን በልባችን ብቻ ይዘን መጠቀም የምንችልበት፣ ለምሳሌ አንደርብ የሚባል አለ። አሁን ኦፈንድ ታውቃላችሁ? ኦፈንድ ማለት የሚደገም አለው፣ ቀመር አለው ራሱን የቻለ፣ በልብ የሚቀመጥ ነው ግን ያ እንጂ ወጥቶ በ print out ተደርጎ የሚታይ ነገር አይደለም። ያቺ ወፍ ትሄዳለች፣ የምትፈልጉትን ቤት ሂዳ ከተቀመጠችበት ቤቱ ይቃጠላል። እንደዛ አይነት ጥበብ ነው። ይችንስ ባገኘኋት እንደማትሉ እርግጠኛ አይደል? ምክንያቱም የተጣላው ሰው ቤትም ላይኖረው ይችላል። በዚህ ዘመን ቤት ያለው ሰው ትንሽ ነው። ቤት ካለው ሰው ጋርም ተጣልተን አናውቅም ብዙዎቻችን፣ እና የትኛው ቤቱ እንዲያቃጥል እንልከዋለን? እና ችግር ነው። ቤት ቢኖርህማ አሳይህ ነበር ብላችሁ እስከ መቼ ትገፉታላችሁ? እንደዚህ ያለ እንዲህ እንዲህ አይነት እንትኖች ለጠላትም ማጥቂያ ሊሆኑ የሚችሉ ነገሮች አሉ። ብዙዎቹ ከአባቶቻችን ጋር የተቀበሩ ናቸው። እውነት ለመናገር በጣም በሚያሳዝን ሁኔታ ማለት ነው። ለምን አባቶቻችን ለትውልድ ጥበብን የሚያወርሱባቸው ቢያንስ ቢያንስ ሁለት ማረጋገጫዎችን ማግኘት አለባቸው። አንደኛ ልጆቹ ወይም ደግሞ ውሉድ የሰከኑና አእምሮ ያላቸው መሆን አለባቸው። ለክፉ እንዳይጠቀሙበት ስለሚፈልጉ ነው። ዓለምን እንዳያጠፉበት፣ ሰው እንዳያስጨንቁበት ስለሚፈልጉ ማለት ነው። በነገር ይሄ አሁን ለምሳሌ መቅትል የሚባል አለ። መቅትል ታውቃላችሁ? ምን ማለት ነው? መግደያ ማለት ነው። መግደያ ነው፣ ጸሎት ነው፣ ሌላ ነገር የለውም። ጦር ሲመዝ ክላሽም ሽጉጥም አያስገዛም። ያ ካለው አንተ ልጅ ብታርፍ ይሻልሃል ማለት ነው። በቃ ሌላ ነገር የለም። እና ቤቱ አንድ ክፍል ውስጥ ቁጭ ብሎ የደገማት ያቺ ጸሎት ያንን ሰውዬ የፈለገው ሰዓት ላይ የፈለገው ቦታ ላይ እንዲገለው ማድረግ ይችላል ማለት ነው። ያንን አሁን ላልሰከነ ሰው አይሰጡም አባቶች ምንም ቢሆን ማለት ነው። ይህ ጥበብ ነው። ዝም ብሎ እንዲሁ እንግዲህ መቼም መግደያ መሆኑን ብቻ አይደለም መመልከት፣ ጥበቡ ግን አይገርማችሁም? እቤቱ ቁጭ ብሎ ሰውየውን መግደል ይችላል ማለት ነው። አንድ እድሜ ዘመናቸውን የመነኑ ሰው ታሪክ አውቃለሁ። የመነኑበት ምክንያት አንድ ጓደኛቸው ከአንድ ሰው ጋር ይጣላል። ይሄ ጥበብ አለው። በቅርቡ የሆነ ነው ማለት በእኛ ክፍለ ዘመን የሆነ ማለት ነው ታሪክ። ከዛ ያን ሰው አንተ ልጅ ብታርፍ አይሻልም? እኔ እኮ ልኖር ብዬ ነው እንጂ በእግዚአብሔር ዘንድ ያስጠይቀኛል ብዬ ነው እንጂ ብዙ ነገር ማድረግ እችላለሁ ይሉታል። መቼስ ይሄ ሞቱ የጠራው ሰው ከባድ አይደል? አፉ አይ አንተ ነህ እኔ ልትገለኝ እስኪ ሞክር አላቸው። በበነጋው ጠዋት ሬሳ ሆኖ ተገኘ እና ጓደኛቸው ነው መጥቶ ነገራቸው። በልና እንሂድ እንግዲህ የእግዚአብሔርን ቤተ መቅደስ አፍርሰሃልና እድሜ ዘመንህን ንስሐ ልትገባ ይገባል ብለው ማህበረ ሥላሴ ገዳም ይዘውት ሄዱ እና እዛው ነው የኖሩት ብዙ ጊዜ። እሳቸው ወጥተው ሌላ ቦታ ሲያስተምሩ ነው፣ ከእሱ ግን እዛው ነው የኖረው። ለነፍሱ ይቅርታን እየለመነ እዛው ነው። ጥበቡን ነው እኔ እንድታደንቁ የምፈልገው። ጥበቡን እንድታደንቁ እኔ አላውቀውም። በነገራችን ላይ መታችሁ እንዳትጠይቁኝ በኋላ አለ ወይ እንዳትሉ፣ አለ ወይ እንዳትሉኝ። እንዲህ እንዲህ አይነት እንትኖች ነበሯት ነው ሀገሪቱ። እንዲህ አይነት ሰዎች ነበሯት። ቤታቸው ሆነው የሚፈልጉትን ጥላዋጊም ይባላል፣ በሌላ አጠራር ጥላዋጊ ወይም ደግሞ መቅትል ተብሎ ሊጠራ ይችላል። ከዚያ ውጭ ደግሞ ግርማ ሞገስ፣ ህልመ ሌሊትም ይባላል። ህልመ ሌሊት አሁን በህልማችሁ ማስፈራራት ነው። የተጣላውን ሰው እኔን አንድ ሰው መጥቶ ቢጣላኝ በህልሙ ቤቱ ገብቼ ሳስፈራራው አድራለሁ ማለት ነው። ብታርፍ ይሻልሃል ብሎ ማስደንገጥ ነው። በአካል እንደመሄዱ ነው። ከዚያ በበነጋው መጥቶ ይቅርታ ይጠይቃል ራሱ ማለት ነው። እንዲህ አይነት ጥበባት ነበሩ። ይሄ ምትሃት አይደለም፣ ጥንቆላም አይደለም፣ ጥበብ ነው። ከጥንቆላ ጋር የሚያያዙ ሌሎች ሟርት ሊሆኑ የሚችሉ ነገሮች እንዳሉ ነው ማለት። ግን እንዲህ አይነት የጥበብ ስራዎች ነበሩ። በክፉም በደግም ልንጠቀምባቸው የምንችላቸው ናቸው እነዚህ። በመንፈሳዊ ደግሞ ጥበብ ስናይ እንግዲህ ጥበብ ምድራዊ ሆኖ ሰማያዊ መሆን፣ ሰው ሆኖ መልአክ መሆን የሚቻልባቸው መንፈሳውያን ጥበቦች ደግሞ አሉ። በቅድስና ብቻ ደግሞ ስነ ፍጥረትን የተቆጣጠሩ ቅዱሳን አሉ። የቅድስናው ይበልጣል በነገራችን ላይ። ለምሳሌ አቡነ ገብረ መንፈስ ቅዱስ ከፀሐይ በላይ ከሰማይ በታች 7 ዓመት ቆይተዋል ይላል ገድላቸው። ይሄ በቅድስና ልታገኘው የምትችለው፣ በጥበብ ምንም ብትሞክር ምንም ቀመር ብትጠቀም አታገኘውም። ይሄ ይሄ በመንፈሳዊ ፍልስፍና ብቻ ለኖሩ ሰዎች የሚቻል። ከዚህ አንጻር ብዙ ጊዜ የጥበብ መጻሕፍት ሲባሉ ደግ ብቻ እንዳይመስሏችሁ በዛው እግረ መንገዱን እንድትረዱት ነው ይህንን የማነሳው። ስለዚህ አንዱ የጥበብ ወይም የፍልስፍና መጻሕፍት የሚባሉ ነበሯት ነው ቤተክርስቲያኒቱ፣ አሏት፣ አሁንም ያሉ አሉ። የሌሉት ደግሞ እንግዲህ በተለያየ ምክንያት ለትውልዱ የማይመጥን ሆነው ካገኙት አባቶች ዝም ብለው ሊያልፉት ይችላሉ። ቀብረውት ወይም ደግሞ በልባቸው እንዳለ ይዘውት ሁሉ ሊሄዱ ይችላሉ ናቸው። እንግዲህ እነዚህ ገድልና ድርሳን በየጊዜው ሊጻፉ ይችላሉ። ከዚህ በኋላም ገድል ሊጻፍ ይችላል። ድርሳንም ከዚህ በኋላ ሊጻፍ ይችላል። የሚጽፍ ከተገኘ ግን አጻጻፉ ምክንያት አለው። በአባቶቻችን ዘንድ እሱ መመዘኛዎች አሉ፣ እነሱን እነግራችኋለሁ። ሆኖም ግን ወደፊትም ሊጻፍ እንደሚችል ማሳያ ብዙ ነገሮች ማየት እንችላለን ማለት ነው። ያው ቅዱሳን አያቋርጡማ። ቅዱሳን የማያቋርጡ ከሆነ ገድል አያቋርጥም ማለት ነው። ቅዱሳን የማያቋርጡ ከሆነ ድርሳን አያቋርጥም። ሊቃውንት የማያቋርጡ ከሆነ ድርሳን አይቋረጥም ማለት ነው። ወደፊት ይቀጥላል። እነዚህ እንግዲህ የመጻሕፍት አይነቶች ናቸው። መጻሕፍትን አይነቶች በአምስት ከፍለን ነው የተመለከትናቸው። አምስት የመጻሕፍት አይነቶች በቤተ ክርስቲያን ይገኛሉ ማለት ነው። በቤተ ክርስቲያን ይኖራሉ። የመጻሕፍት ቅድስና መመዘኛዎች ምን ምን ናቸው? የመጻሕፍትን ቅድስና መመዘኛ የምናደርገው ምን ምን ነው? አሁን ቅዱሳንና ቅዱሳን ያልሆኑ መጻሕፍት አሉ ብለናል። በነገራችን ላይ በዓለም ላይ የሚገኙ መጻሕፍት ሶስት አይነት ነው የሚሆኑት። ምንም ቢሆን ከሶስት አያልፉም። አንደኛው ቅዱሳት መጻሕፍት ናቸው። ሁለተኛው ዓለማውያን መጻሕፍት ናቸው። ሶስተኛው ቅድስናም ዓለማዊነትም የሌላቸው ወይም ደግሞ ለጥንቆላ ብቻ የተዘጋጁ መጻሕፍት፣ የስህተት መጻሕፍት ማለት ነው። የስህተት መጻሕፍት የምንላቸው ነው። ሶስተኛ ናቸው እነዚህ። እንዲህ አይነት መጻሕፍቶች ይኖራሉ። ግን ቅድስና ያላቸው መጻሕፍት መመዘኛው ምንድን ነው? መመዘኛው ምንድን ነው? አንደኛው ይዘታቸው ታይቶ ነው ቅድስናቸው የሚረጋገጠው። ይዘታቸው ታይቶ ማለት ምንድን ነው? በውስጣቸው ስለምንድን ነው የሚናገሩት? ከአስራው መጻሕፍት አንጻር ይታያሉ፣ ይገመገማሉ። ያፋልሳሉ ወይስ አያፋልሱም? ለምሳሌ እኔ አንድ መጽሐፍ ስጠቅስላችሁ ነበረ ባለፈው፣ ድርሳነ ጽዮን የሚባል መጽሐፍ፣ ሌሎችም አሉ ይባላል። ድርሳነ አርባዕቱ እንስሳ ምናምን ላይ አለ ይባላል። ስለ ቡና የሚናገረው ድርሳነ መድኃኔዓለም የሚባለው፣ አሁን ድርሳነ መብዓ ጽዮን የሚባለው የሚናገረው ከቅዱሳት መጻሕፍት አስተምህሮ ውጭ ነው። ስለ ቡና የሚናገረው ቡና የተከለ፣ የሸጠ፣ ያፈላ፣ የጠጣ ይህን ያክል ጋኔን ይሰፍርበታል፣ ያድርበታል ነው የሚለው። እንደው ጋኔኑ በራሱ በቡና ጠጪዎች ልክ ቢከፋፈል ያን ያህል አይደርሳቸው። የጋኔን እዚያ ላይ የተጠራው የጋኔን ቁጥር ማለት ያን ያህል ጋኔን መኖሩን አናውቅም። እንደው ዝም ብሎ ልቦለድ የሆነ ውሸትና ከስነ ፍጥረት የተፈጥሮ ዓላማ ውጭ የሆነ አስተምህሮ ያላቸው ማለት ነው። እነዚህ ይመዘናሉ። እነዚህ ይህንን ምናልባትም አጣብቀውበት ከሆነ በመጽሐፉ ላይ በኋላ ሰዎች ጨምረውበት ከሆነ የሆነ ጊዜ ላይ ይጨመራል። በነገራችን ላይ ታምረ ማርያም ሳነሳላችሁ ነበር። አሁን ታምረ ማርያም ስለ መሐመድ የተጻፈ አስቀያሚ ከሰው ተፈጥሮ ውጭ የሆነ ታሪክ አለ። ሌሎችም አሉ። እኔ አሁን ያልያዝኳቸው ግን በዚያ መጽሐፍ ውስጥ የተጨመሩ በየጊዜው ማለት ነው። ዓላማው ራሱን የቻለ እነዚያ መጻሕፍት ለነቀፋ እንዲጋለጡ ማመቻቸት ነው የነጋዴዎች ዓላማ። እነዚህ አሁን አጽራረ ቤተ ክርስቲያንን መጽሐፍ ያዘጋጃሉ። በነገራችን ላይ አሁን ላይ ማን እንደሚያዘጋጅ እንኳን እየታወቀ አይደለም። የኢትዮጵያ ቤተ ክርስቲያን ምዕመናን ዝም ብሎ ያገኙትን ነው የሚሸምቱት። ቤተ ክርስቲያኒቱም እኔ ያዘጋጇቸው መጻሕፍት ወይም የእኔ መጻሕፍት እኔ የማዘጋጃቸው ናቸው፣ እገሌ ያዘጋጃቸውን ብቻ ግዙ አትል አላለችም። ይሄ ስህተቷ ነው ማለት ነበረባት። ምዕመናኑም ያገኙትን ነው የሚገዙት። አሁን ብዙ ሴት በተለይ ሴቱ መዝገበ ጸሎት ተሸካሚ ሆኖ ያለቀው በዚህ ምክንያት ነው። ባለ 50 ምናምን ይሉታል፣ ባለ 100ም አለ መሰል፣ ባለ ስንት ነው? መዝሙረ ዳዊት እንዳንጸልይ ነው በዋናነት ዓላማው እሱ ነው። ተንኮሉ ይግባችሁ። መዝሙረ ዳዊት እንዳንጸልይና ሌላ እያየው ነበረ። አንዳንድ መዝገበ ጸሎት ላይ ያሉ አርዕስቶችን ለማየት ሞክሬያለሁ። ምንም ይዘታቸው እርባና የሌለው፣ ብዙዎቹ እርባና የሌለው፣ ሲጀመርም እኔ በጥራዙም አልስማማም። የቤተ ክርስቲያን መጻሕፍት እኮ የትምህርት መጻሕፍት አሉ፣ የጸሎት መጻሕፍት አሉ። ለጸሎት የሚሆኑ አሉ፣ ለትምህርት የሚሆኑ አሉ። አሁን ስነ ፍጥረትን መዝገበ ጸሎት ውስጥ አስገብቶ መጠረዝ ምንድን ነው ጥቅሙ?
ምክንያቱም ስነ ፍጥረት የጸሎት መጽሐፍ አይደለም፣ የትምህርት መጽሐፍ ነው። ሌሎችም አሉ እዛ ላይ ዝም ብሎ ያዩዋቸው ማለት ነው ተጠርዘው አብረው። ከዚያ ውጭ ደግሞ ሰዎች በየጊዜው የጻፏቸው ዝም ብለው ቁጭ ብለው የፌስቡክ ላይ የሚጽፉ ሰዎች አጠራቅመው ያን እነሱ የጻፉትን ነገር የጸሎት መጽሐፍ አድርገው ጸሎት መጽሐፍ ላይ አብረው አካተውታል። ለምሳሌ አንድ የገረመኝ ርዕስ የተጣራ የንስሐ ጸሎት ይላል። ያልተጣራ የንስሐ ጸሎት አለ ወይ? በቤተ ክርስቲያን የንስሐ ጸሎት የሚባል አለ። በቅዳሴ ላይ ትሰሙታላችሁ። የንስሐ ጸሎት ብሎ ካህኑ ይጀምራል። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ብሎ ነው የሚጀምረው። የንስሐ ጸሎት ነው በትክክል። እንደውም ንስሐ ለሚገቡ ሰዎች የሚጸለይላቸው ጸሎት ነው። ያችን መነሻ አድርገው የተጣራ የንስሐ ጸሎት ምንም ግን ሳነበው የሚጠቅም ነገር የለም። በየቀኑ ሰው ሊጸልየው የሚገባ ተብሎ አጭር አጭር የሰውን ስነ ልቡና ተረድተውታል። አጭር ነገር እንደሚወድ ማለት ነው። እንዴ ሚስት አጭር ወንድ ስለምትወድ ቁመትህን ከርክደህ ታሳጥረዋለህ እንዴ? በቃ ከወደደች እንዳለ ረጅምነትህን ትውደድ እንጂ ትንሽ አጠር በልልኝ ብትልህ መቼስ እግርህን አትቆርጥላት። ከምን ከራሴ ልቁረጥ ከአንገቴ አትል። በቃ እንዳለ መውደድ ነው ዋናው ነገር። ዋናው ነገር እንዳለ መውደድ ነው። እና በቤተ ክርስቲያን መጻሕፍት ልክ እንደዚያው ነው። እወደው ነበር ይህን መጽሐፍ ግን ይጠርልኝ አይባልም። ልብስ ነው ሊያሳጥሩት የሚገባ እንጂ የጸሎት መጽሐፍ እንዴት ሊያጥር ይችላል? እና እነዚህ የጸሎት መጻሕፍትን አሳጥረው ሰው እንዲወዳቸው አድርገው ያቀረቡ ሰዎች አሉ። ይህ ስህተት ነው። የህሊና ጸሎት አለ። በቤተ ክርስቲያን የማይታወቅ መጽሐፍ የትኛው ነጋዴ እንደደረሰው አይታወቅም። እንዲህ እንዲህ አይነቶቹ ዝም ብለው የገቡ ናቸው። መመዘኛ ግን አለን። ቤተ ክርስቲያን መጻሕፍትን ስትቀበል መመዘኛ አንደኛ በይዘታቸው ነው ብያቸዋለሁ ቅድም። ይነበባሉ ከ10ው መጻሕፍት የተለዩ ካልሆኑ፣ ሁለተኛ በደራሲዎቻቸውም ይመዘናሉ። ደራሲው ማን ነው? ለምሳሌ መጽሐፈ ቅዳሴ ማርያም ሲደረስ ቅዳሴ ማርያምን የደረሰው ማን ነው? ማን ነው? አባ ጊዮርጊስ ነው? አባ ሕርያቆስ አይደል? አባ ሕርያቆስ ደረሰው። አባ ሕርያቆስ ለመድረስ ብቁ አይደለም ብለው የተከራከሩ ሊቃውንት ነበሩ በዘመኑ። እሱ ማን ስለሆነ ነው የደረሰውን ድርሰት ተቀበሉኝ የሚል? ያውም ተቀበሉኝ አላለም፣ እንቀበለው ምስጢሩ ጥሩ ነው ብለው ያነሱ ራሳቸው ናቸው። ስለዚህ የእሱም ደግነት የመጽሐፉን ደግነት ያሳያል። መናፍቅ ከሆነ ቤተክርስቲያኒቱ ልትቀበለው አትችልም። ምንጊዜም ከመናፍቅ አፍ የሚወጣ ኑፋቄ ስለሆነ ማለት ነው። ከመናፍቅ አፍ ሊወጣ የሚችል ኑፋቄ ስለሆነ አትቀበለውም። እንስሳ የሚወልድ እንስሳ ነው። አህያ ቢወልድ ምን ይወልዳል? ሰው አይወልድም መቼም አይደል? አህያ ቢወልድ አህያ ነው። አህያ ቢወልድ አህያ፣ አህያ ቢወልድ አህያ እያለ ነው የሚቆጠረው። ሰው ደግሞ ከሆነ ምን ይወልዳል? ሰው ይወልዳል። ልክ ሰው ባህሪውን ነው የሚያስመስል ማለት የሚወልዳቸው ነገሮች ባህሪውን ይመስላል። መጻሕፍትም ልክ እንደዚያው የደራሲውን ባህሪ ይከተላሉ። ስለዚህ በደራሲውም ይመዘናሉ። ዮሐንስ አፈወርቅ የተባለ ሊቅ ይደልዎ ለዘያነብብ ቅድመ ይዝክር ስሞ ለባለ መጽሐፍ ይላል። አስቀድሞ ለአንባቢ አስቀድሜ የምመክረው ነገር ይላል የደራሲውን ማንነት እንዲያውቅ ነው ይላል። የደራሲውን ማንነት እንዲያውቅ መክረዋለሁ ነው። የደራሲውን ደግነት ካወቀ የመጽሐፉንም ደግነት ማወቅ ስለሚችል ነው። ስለዚህ የደራሲውን ማንነት ማወቅ መጀመሪያ ግድ ይላል፣ ማወቅ ግድ ይላል። ስለዚህ በደራሲውም ይመዘናሉ። ይህ የሚለው ሌላው ሁለተኛው መመዘኛ ነው። ሶስተኛው ታምራት እንዲያደርጉ ይፈልጋል። እነዚያ መጻሕፍት ወደ ቤተ ክርስቲያን መጻሕፍት ገብተው ሲቆጠሩ በጥንት ዘመን አንዱ መመዘኛ የነበረው በድውይ ላይ ያስቀምጡት ላይ ይላል። ድውይ ከፈወሰ ያ መጽሐፍ የእግዚአብሔር መጽሐፍ ነው ብለው ይቀበሉት ነበር። እንደ ቅዳሴ ማርያም ያሉ መጻሕፍት እንደውም ሙት እንዲያነሱ ሁሉ ተጠይቋል። ከሙት ላይ አድርገውት ሙት አንስቶ ነው የቅዳሴ ማርያም ከ14ቱ ቅዳሴያት አንዱ ይሁን ተብሎ ሊቃውንት ወስነው ቅዳሴ አድርገው የተቀበሉት ከዛ በኋላ ነው። እንዲህ አይነት መመዘኛዎችን ሳይጠቀሙ ድርሳናትም ይሁን ገድላት ወደ ቤተክርስቲያን አይገቡም። ድርሳናትም ይሁን ገድላት ወደ ቤተክርስቲያን አይገቡም። በእንደዚህ አይነት መመዘኛዎች አልፈው ነው የሚመጡት ነው የምንለው። እነዚህ ሶስቱ በዋናነት የመጻሕፍት ቅድስና የሚመረመርባቸውና የሚፈተሽባቸው መመዘኛዎች ነበሩ ነው። ሌላው እንግዲህ መጻሕፍትን ማንበብ ለምን ይጠቅማል የሚለውን እንግዲህ በእርግጥ ሰፋ አድርገን ብናየው መልካም ነው። ጥያቄ ያላችሁ መሰለኝ ደግሞ እና ጥያቄያችሁን እንይ ለዛሬ። በሚቀጥለው ግን መጻሕፍትን ማንበብ ለምን ይጠቅማል የሚለውን እናያለን። የመጨረሻውን ክፍል ማለት ነው። የቅዱሳት መጻሕፍት ወይም ደግሞ አንቀጸ መጻሕፍት የሚለውን የመጨረሻ ክፍል በሚቀጥለው ሳምንት ለማየት እንሞክራለን። ረድኤተ እግዚአብሔር ከሁላችንም ጋር ይሁን። እንግዲያውስ ለጥያቄዎቻችሁ መልስ ለመስጠት እሞክራለሁ። ከዛ በፊት አንድ መዝሙር እንዘምር። መጽሐፍ ቅዱስንስ ሁሉም ያነበዋል፣ ምዕራፍና ቁጥሩን ሁሉም ይጠቅሰዋል። በዚህ ብቻ አይበቃም፣ ተርጓሚ ያሻዋል። በዚህ ብቻ አይበቃም፣ ተርጓሚ ያሻዋል። ከቶ በሰው ገመዱ የለም እንዴ? ትንቢት እንዳልመጣ፣ ከቶ በሰው ፈቃድ ትንቢት እንዳልመጣ ይነግረናል መጽሐፍ ከሕግ እንዳንወጣ፣ ይነግረናል መጽሐፍ ከሕግ እንዳንወጣ። እንጠይቅ መምህራን ያሉት በደረጃ፣ እንጠይቅ መምህራን ያሉት በደረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ። እሺ፣ ሰዓታችንም ለመጠቀም ይህንን እናቁምና ወደ ጥያቄው እንሂድ። በዚህ ልጀምር። ይሄ የፍልስፍና ጥያቄ ነው የሰጠኝ። እግዚአብሔር አዳም እንደሚሳሳት ካወቀ ለምን ይፈትነዋል? ለምን ይፈጥረዋል? ለምን ይፈጥረዋል የሚል ነው። ያው በፍልስፍና ዓይን ሲታይ የሚነሳ ነው። በፍልስፍና ዓይን አይተው ሰዎች ሊያነሱት የሚችሉ ነገር ነው። እርግጥ ነው እግዚአብሔር አያውቅም አንልም፣ ያውቀዋል። ነገር ግን እንዳይስት አንደኛ ሶስት ነገሮች አድርጎለታል። መጀመሪያ እንዳይስት ስንት ነገር? ሶስት ነገር አድርጎለታል። አንደኛ ሁሉን ማወቅ መረዳት የሚችል አእምሮ ሰጥቶታል። ሁሉን ማወቅ የሚችል አእምሮ ሰጥቶታል። ሁለተኛ አስተምሮታል። ይህንን በበላህ ቀን ምን ትላለህ ብሎ፣ የሞት ሞትን ትሞታለህ፣ ሌሎችን ግን ብላ ብሎ መመሪያ ሰጥቶታል። ከመመሪያ ውጭ ነው የሄደው። ይሄ አንዱ ነገር ነው። ሶስተኛ ከመላእክት ጋር እንዲኖር አድርጎታል። ከመላእክት ጋር ከኖረ ዘንድ መላእክት እንዴት እንዳሸነፉ ያውቃል። ከዲያብሎስ ጋር ታግለው በማሸነፍ የመጀመሪያዎቹ እነሱ ናቸው። ጦርነት የነበረው በእነሱ ዓለም ነው። ስለዚህ ጠላት መኖሩን ያውቃል ማለት ነው። ከመጀመሪያም ጠላት እንዳለ፣ በእግዚአብሔር መንግስት ላይ ተገዳዳሪ ሌላ ጠላት እንዳለ ማወቅ ነበረበት። ስለዚህ የጠላትን ሀሳብ መረዳት የሚችልበት እውቀት ነበረው ማለት ነው። እነዚህ ሶስት ዋና ዋና ነገሮች እግዚአብሔር አድርጎለት ነበረ። ይህንን አድርጎለትም ግን ወደቀ ወይም ተሳሳተ ማለት ነው። እንግዲህ መቼም አንድ ሰው ትምህርት ቤት ሲያስገባ ልጁን መውደቅም አለመውደቅም እንዳለ ያውቃል። ሆኖም ግን የሚያስገባው ይወድቃል ብሎ ሳይሆን ያልፋል ብሎ አይደለ? ያልፋል ብሎ ሁሉን ነገር አድርጎለት ትምህርት ቤት እየወሰደው እቤትም ሲመጣ እያስጠናው የቤት ስራም እያሰራው ሌላም ነገር እያደረገለት ግን ወደቀ። ስህተቱ የማን ነው? የልጁ ወይስ የአባቱ? የመምህራኑም አይደለም፣ የአባትና የእናቱም አይደለም፣ የልጁ ነው ስህተቱ የሚሆነው። ስለዚህ መውደቅ ምንጊዜም የራስ ነው እንጂ የሚሆነው የፈጣሪ ወይም የሌላ ነገር ሊሆን አይችልም። እንኳን በእግዚአብሔር በሔዋን ዕዳ ሊሆንባት አይችልም የአዳም ስህተት። የሔዋንም ስህተት በአዳም ዕዳ ሊሆንበት አይችልም። ለየራሳቸው ነው ዕዳቸውን ሊቀበሉ የሚችሉት ማለት ነው። ለየራሳቸው ዕዳቸውን ሊቀበሉ ይገባቸዋል ማለት ነው። በእንደዚህ አይነት ሁኔታ ሊታይ የሚችል ነገር ነው። እግዚአብሔር ያንን ሳያደርግ ቢፈጥረው ኖሮ ነው ሊወቀስ ወይም ደግሞ ሊጠየቅ የሚችል እንጂ እግዚአብሔርማ ሁሉን ያውቃል። እውነት ነው። እናንተ አሁን ልጅ ስትወልዱ የምትወልዱት ልጅ እኮ እንደሚያረጅ እንደሚሞት ታውቃላችሁ፣ ግን ትወልዱታላችሁ። ይሄ እኛ እንኳን አውቀን የምናደርጋቸው ለጊዜው ደስ ብሎን የምናደርጋቸው ነገሮች እንዳሉ ማወቅ መገንዘብ ግድ ይላል ማለት ነው። እግዚአብሔርማ እንዴት አያውቅም ይባላል? ያውቃል ነው። እሺ። መፍትሔ ሥራይ የሚባል መጽሐፍ የቤተ ክርስቲያን መጽሐፍ ነው ወይ ይላል። መፍትሔ ሥራይ የሚባል መጽሐፍ በቤተ ክርስቲያን የለም። እንዲያውም በአንድ ወቅት ላይ መቼ እንደሆነ ከ2 ወይ ከ3 ዓመት በፊት የነበረው ቋሚ ሲኖዶስ፣ የቤተ ክርስቲያናችን ሲኖዶስ አውግዞ እንደነበረም አውቃለሁ። መመሪያ በየአብያተ ክርስቲያናቱ በየአድባራቱ ተላልፎም እንደነበረ እንዲሁ እናውቃለን። እና መፍትሔ ሥራይ የሚባል መጽሐፍ የቤተ ክርስቲያን መጽሐፍ እንዳልሆነ በዚህ መረዳት እንችላለን ማለት ነው። ብዙ ጊዜ የቤተ ክርስቲያኒቱን መመሪያዎች የመስማት ችግር ስላለብን ነው እንጂ መመሪያ ተላልፎ ነበር። ሌላው እግዚአብሔር የፈጠረው ሁሉ መልካም ነው። መልካም ከሆነ የማንበላው የተከለከለው ምንድን ነው? ወይስ የምንፈልገው ሁሉ መብላት እንችላለን ማለት ነው ይላል። እንብላ ወይስ አንብላ? እንበላለን አንበላም? በነገራችን ላይ ለመብላት የተከለከለ ነገር አለ፣ እውነት ነው። ግን ስለረከሰ አይደለም የተከለከለ። እርግጥ ነው በብሉይ ኪዳን ስለረከሰ ነበር የማይበላው። በሐዲስ ኪዳን ግን ስለማይጠቅም ነው። የተፈጠረው ፍጥረት ሁሉ ለመብላት የተፈጠረ አይደለም። በሆዳችሁ ብቻ አታስቡ። ለሌላም ዓላማ የተፈጠሩ ፍጥረታት አሉ። በዋናነት ሶስቱ መሰረታዊ የስነ ፍጥረት ዓላማዎች ናቸው። አንደኛው ምግብነት፣ ምግብ መሆን ማለት ነው። አንደኛው ምግብነት፣ ሁለተኛ እውቀት በመሆን የሚያገለግሉ፣ እውቀት የሚያነቃቁ፣ እውቀት የሚያነሳሱ ስነ ፍጥረታት አሉ። ለምሳሌ የትምህርት መድኃኒት የምንላቸው ነገሮች እኮ ከእጽዋት የሚቀመሙ ናቸው፣ ሌላ አይደለም። ለንባብ የሚሆኑ፣ ለንባብ ችሎታ፣ ንባብ ለማፍጠን የሚረዱ የእጽዋት አይነቶች አሉ። ለማስታወስ የሚረዱ ደግሞ አሉ። እንደ ዘያገድፍ አይነት ነገሮች ሆነው ግን አብሮ በእጽዋትም ሊቀመም የሚችል አለ። ለሌላም አገልግሎት የሚሆኑ አሉ። እግረ መንገዱ ግን ይሄ ምንድን ነው ተቃራኒ ምንድን ነው ጎጂ ጉዳዮች ይኖሩባቸዋል። ለምሳሌ አንዳንዶቹ ሳይታሰብ በእውቀት በጣም የበሰለ ያደርጉትና ምጡቅ ዝም ብሎ ሳይነግሩት ገና አጥንቶት የሚገኝ ያደርጉትና ግን ደግሞ ዘማዊ ሊያደርጉት ይችላሉ። እንደውም አንዳንድ እጽዋት ወይም እጽዋትም ላይሆኑ ይችላሉ፣ ብቻም ላይሆኑ ይችላሉ። ከእንስሳትም አካል ይወሰድና የትምህርት መድኃኒት ይሰጣል። እና ወንድ ከሆነ ከሴት ጋር መገናኘት የሚከለክሉ ናቸው። እነዚህ በስህተት ከተገናኘ እጅና እግሩ ምን ይላል? ጣቱ ይኮረኮማል። እንዲህ እንዲህ አይነት የራሳቸው የሆነ ባህሪ ያላቸው አሉ። ስለዚህ ስነ ፍጥረታት ለምግብነት አንዱ ዓላማቸው ነው። ለእውቀትነት ሁለተኛው ዓላማቸው ነው። ሶስተኛው ደግሞ ለአንክሮና ለተዘክሮ ደግሞ የምንጠቀምባቸው ደግሞ አሉ። ከዚህ ውጭም በሌላ መንገድ እንድንጠቀምባቸው፣ ለምሳሌ ፊደል ብንቀርጽ እነዚያን ብራና ላይ የምንጽፍባቸው ፊደላት ቀለማት አሉ። ቀለም አድርገን የምንጠቀም፣ ብዕር አድርገን እንጠቀምበታለን። ብዕር ብዕር ነው መሆን የሚችለው። የቀለም እጽዋት ደግሞ የቀለም ቀለም ነው መሆን የሚችሉት። ስለዚህ ስነ ፍጥረት ለምግብነት ብቻ የተፈጠረ አይደለም። ከእንስሳት ከአራዊትም ልክ እንደዛው ለምግብነት ብቻ የተፈጠሩ አይደሉም። ስለዚህ የማንበላው ለምግብነት ስላልተፈጠረ ነው እንጂ ያንን ነገር ስለረከሰ ግን አይደለም። ስለረከሰ ግን አይደለም። አንዳንዶቹን በቤተ ክርስቲያን ለይተን እናወግዛለን። ለምሳሌ ጫት፣ ትንባሆ እናወግዛቸዋለን። ስለረከሱ ግን አይደለም። እንደዚያ እንዳትረዱት። እግዚአብሔር የፈጠረውን ፍጥረት ርኩስ ነው ማለት በራሱ ያስቀጣል። ምክንያቱም እግዚአብሔር የረከሰ ነገር ስላልፈጠረ ማለት ነው። ስለዚህ እግዚአብሔር የፈጠረው ሁሉ እውነት ነው፣ መልካም ነው። በኦሪት ዘፍጥረት ምዕራፍ 1 ላይ ስንመለከት እግዚአብሔርም የፈጠረው ፍጥረት ሁሉ ምን እንደሆነ አየ ነው የሚለው፣ መልካም እንደሆነ አየ ይላል። እግዚአብሔር ይህን ካለ ማን ነው ርኩስ የሚያደርገው? ስለዚህ ማንም የረከሰ ነው ብሎ አይከለክላችሁም። እንደውም በፍትሐ ነገሥት አንቀጽ 23 ላይ በተደነገገው መሰረት አኮ ርኩሰ ከዊኖ ዘከላእናክሙ ነው። የረከሰ ስለሆነ የከለከልናችሁ አይደለም፣ ስለማይበላ ነው። አሁን ጫትም ትንባሆን የምንከለክለው አይምሮን ስለሚያሳጡ ነው። እነዚያ ሰው ደግሞ አይምሮን ካጣ ኃጢአት ያደርጋል። ስለዚህ ውጤቱ መጨረሻ ላይ ምን ይሆናል? በነፍስም በስጋም መጎዳትን ያስከትላል ማለት ነው እንጂ ጫት የበላ ሁሉ ይረክሳል ማለት አይደለም። ግን አይምሮን ያደነዝዛል፣ ወደ ኃጢአት ይመራል። ሐሽሽ የወሰደ ሰው ታውቃላችሁ፣ በጦርነት መካከልም ዘሎ ነው የሚገባው። አሁን ባለፈው ጦርነት ላይ አንዳንድ ቪዲዮዎች እያየን ነበረ። ተማርኮ በቁጥጥር ስር ውሎ እጅ ስጥ ይላል። የወሰደው ሐሽሽ እኮ ነው እንደዛ የሚያደርግ እና ያሳብዳል። ሐሽሽ ከወሰዱ በኋላ ሰዎች በቆርኪ ላይ ውሃ አድርገው ለዋኝ ነው ብለው ልብሳቸውን ሲያወልቁ ትደርሱባቸዋላችሁ። በቆርኪ ውሃ ማለት ነው። የፊት መታጠቢያ በማትሆኗ ላይ ለዋኝ ነው እዚህ ገንዳ ውስጥ ገብቼ ይሏቸዋል። ይህን ያክል ያሳብዳል እና አይምሮን ከሰውነት ተርታ ያወጣል ማለት ነው። ለዚህ ነው የሚከለከለው እንጂ ስለረከሰ አይደለም ነው። ስለረከሰ አይደለም። ሴት ባየ ቁጥር ሰው ሁሉ፣ ሴቲቱ ሁሉ ሚስት ልትሆን ነው እንዴ የተፈጠረችው? እህት የምትሆን አለች። ወንድ ያየች ሴት ሁሉ ባል ሊሆን ነው እንዴ ወንድ ሁሉ የተፈጠረ? ወንድም የሚሆንም እኮ አለ። ካህን የሚሆን አለ። ካህኗ ሊሆን የተፈጠረ ወንድ አለ። ጳጳሷ ሊሆን የተፈጠረ ወንድ አለ። ወንድ ሁሉ ባሏ ነው ማለት አይደለም። ሴት ሁሉ ሚስቱ ናት ማለት አይደለም። በተለያየ መንገድ ለተለያየ ዓላማ ነው የምንጠቀምበት ለማለት ነው። ለተለያየ ዓላማ እንጠቀምበታለን። አሁን ምላስ ሁሉ መናገሪያ፣ አሁን ምላስ ጣዕም የምንለይበት የሆነ ክፍል አለው አይደል? የጣዕም ክፍል ይባላል። መራራ ጣዕም፣ ጣፋጭ ጣዕም የምንለይበት ብለው እንዲያውም በትምህርት ቤት ለይተው ያስቀምጣሉ አይደል? ሁሉም የየራሱን ስራ ነው የሚሰራው። የየራሱን ስራ ነው የሚሰራው። ዓይን ለምሳሌ ያያል እንጂ አይሰማም። ጆሮ ደግሞ ይሰማል እንጂ አያይም፣ ሊያይ አይችልም። እና የየራሱን ስራ ይሰራል፣ ግን ይተባበራሉ። በጆሮ የሰማነውን በምን እናረጋግጣለን? በዓይን አይተን እናረጋግጣ። ዓይን ማረጋገጫ ይሆናል ለጆሮ ማለት ነው። መልእክት አድራሽ ቶሎ ብሎ ጆሮ ነው፣ ከሩቅ መስማት ስለሚችል፣ ዓይንም ልክ እንደዛው ያያል ብዙ ጊዜ። እና ሁሉም የየራሱን ስራ ስለሚሰራ ነው። ሁሉን ለመብላት አትሞክሩ። እንደዚያ ነው መልእክቴ።
የነፍስ አባት የሌለው ሰው ንስሐ መግባት ይችላል ወይ?
የነፍስ አባት የሌለው ሰው ንስሐ መግባት ይችላል ወይ? ይችላል አይችልም? ይችላል አይችልም? አባት የሌለው ልጅ ማደግ ይችላል አይችልም? ይችላል። ጎዳና ተዳዳሪው ነው ማደግ። ግን በቤተ ክርስቲያን ጎዳና ተዳዳሪ የሚባል ክርስቲያን የለም። እውነቱ እሱ ነው። ይሄ ማለት ያለ ንስሐ አባት መኖር አይቻልም ነው። ቀኖናው የመጀመሪያው ያለ ንስሐ አባት መኖር አይቻልም። እስኪ ንስሐ አባት ያላችሁ እጃችሁን አውጡ። ያላችሁ፣ የሌላችሁ ደግሞ አውጡ። የሌላችሁ ምን ትሰራለህ? ምን ትሰራላችሁ? የንስሐ አባት ይኑራችሁ። ያለ ንስሐ አባት መኖር አይቻልም። የቤተ ክርስቲያኒቱ ቀኖና ነው። ቤተ ክርስቲያን የምታወጣውን ቀኖና በደንብ መስማት ይገባል። አሁን የቀበሌ መታወቂያ አውጡ ስላለ መንግስት የቀበሌ መታወቂያ ሳይዝ ማንም በመንገዱ ዝውር አይልም። ስለዚህ ቤተ ክርስቲያኒቱም የዚያን ያክል መስማት ይገባችኋል። የግድ መንገድ ላይ አስቁማ የሆነ ጥያቄ መጠየቅ የለባትም። በፖሊስ ማስገደድ የለባትም። ይሄ የህይወት ጉዳይ ነው እና መምህረ ንስሐ ሊኖራችሁ ይገባል። ሌላ ችግር ካለ፣ ካህናቱ ያስቸገሯችሁ የማይመቿችሁ ነገር ካለ ደግሞ ንገሩን። መፍትሄው ብዙ ነው። ችግሮች ብዙ ቢሆኑም አንዳንዶቹ ሲናገሩ ስለሚሰማ ነው አንዳንድ ጊዜ እንደዚያ የምለው እና እንዲህ እንዲህ አይነት ችግሮች ካሉ ኑ ንገሩን፣ መፍትሄ በምታገኙበት መንገድ እናመቻችላችኋለን ለማለት ነው። የሆነ ሆኖ ግን በሆነ አጋጣሚ ግን አባት ባይኖረው ወይም አባቱ ወደ ሌለበት ቦታ ቢሄድ ንስሐ መግባት ይችላል። ንስሐ መግባት ይችላል። ሕክምና ብዙ አይነት ነው። የመጀመሪያ ደረጃ እርዳታ የሚባል አለ አይደል? ሰው ራሱን በራሱ ማከም የሚችልበት፣ አለ። ከዚያ ቀጥሎ ደግሞ ክሊኒክ አለ። ከዚያ ቀጥሎ ጤና ጣቢያ፣ ከዚያ ቀጥሎ ከፍተኛ እያለ ይሄዳል። እንደ ህመሙ አይነት፣ እንደ ጊዜው ወይም ደግሞ እንደ ቦታው ልትጠቀሙ ትችላላችሁ ሕክምና። ንስሐም ልክ እንደዚያው ነው። First aid አለው። ንስሐ በራሱ ራስን በራስ ማከም የሚቻልባቸው የንስሐ አይነቶችም አሉ። ይሄ እንዳለ ሆኖ ንስሐ መግባት ግን ይችላል ነው። ባገኘው አጋጣሚ አንዳንዴ አባቱ ወደሌለበት ቦታ ሊሄድ ይችላል። አባት ግን ይኖረዋል። አንዳንዴ ደግሞ እንደዚሁ ዝም ብሎ በተለምዶ ዝም ብሎ ይቆይና አባት ሳይኖረው ይቆያል። ብቻ ንስሐ ግን መግባት ይችላል ነው በጠቅላላው።
ቴዎድሮስ የሚለው
ቴዎድሮስ ይመጣል ብለው የሚያምኑ አሉ። ባንዲራ
በልሙጡ ባንዲራ
የሚያምኑም ነበሩ ይላል። ሳልሳዊ ቴዎድሮስ ይመጣል ብለው ያምኑ ይሆን ይላል። እኔ ይሄ ዘመን 2014 የዓለም መጨረሻ ነው ይላሉ ነው የሚለው። መጨረሻ ነው ይሄ ዘመን እ? መጨረሻ እንዴት ሊሆን ይችላል? አናውቅም። ሊሆንም ይችላል፣ ላይሆንም ይችላል። የዓለምን እድሜ እኛ አልወሰንነውም፣ የፈጠራት ነው የወሰነው። እና ዝም ብሎ መኖር ነው። እንዲያው አንዳንድ ጊዜ መኪና መስራት ወይም መድኃኒት ማምረት አንችልም፣ ግን ደግሞ expire date ለማንበብ በጣም ፈጣኖች ነን። ወይም አሁን ሰው ብዙ ጊዜ መድኃኒት ሲገዛ expire date ኡን አያነበውም፣ ግን ዓለም መቼ ነው የምታልፈው ብሎ ግን ሲጨነቅ ታዩታላችሁ። በማያስጨንቀው ነው ዝም ብሎ የሚጨነቀው። ይህንን አታውቁም እናንተ ግን ተዘጋጅታችሁ ኑሩ ነው የተባለው። መልሱ ይሄ ነው፣ በቃ ሌላ መልስ የለም። አሁን ሰዎች ዝም ብለው ተነስተው በቃ በዚህ ቀን ዓለም ታልፋለች ይሏቸው፣ ከዚያ ደግሞ እንደማይሆን የሚያረጋግጡ ከሆነ ያሳልፉታል። በተለይ እነዚህ አሁን ሳልሳዊ ቴዎድሮስ ይመጣል ብለው የሚያስቡ ሰዎች እንዲህ አይነት ትንቢት ይናገራሉ። እስከዚህ ቀን ድረስ መከራ ይሆናል ይላል፣ ጦርነት ይሆናል ይላል። በነገራችን ላይ አሁን የሚነገሩ ትንቢቶች በጠቅላላ ፖለቲካዊ እሳቤ ከጀርባቸው ያላቸው ናቸው። በዓለም በሀገራችን ላይ ሴራ ሰርተው የክፉ የፖለቲካ ወጥመድ አጥምደው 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 በዚህ ቀን ይፈነዳል ብለው ያ ፈንጅ የሚፈነዳበትን ቀን ሲያረጋግጡ በዚህ ቀን እንዲህ አይነት ችግር ይፈጠራል ብለው ይናገራሉ። ለምሳሌ ጎንደር ላይ እንዲህ አይነት ችግር ይፈጠራል ባለፈው ጊዜ ጀምሮ እንደነ አማ ኢየሱስ የሚባሉ ባህታዊ የሚባሉ ሰዎች በነበሩበት ዘመን ጀምሮ ጎንደር እንዲህ ትሆናለች ተባለ፣ ጎጃም እንዲህ ይሆናል እየተባለ ትንቢት ይነገር ነበር። ኢትዮጵያ እንዲህ ትሆናለች። ያ ፖለቲከኞች የሚልኳቸው ሰዎች ናቸው እንጂ በዚህ ዘመን 100% እርግጠኛ ሆኑ ከበረሀኞች ወይም ከአባቶቻችን የተላከ መልእክት በዚች ሀገር ላይ የለም። በቤተ ክርስቲያን እስካልተነገራችሁ ድረስ የትኛውንም ትንቢት ልታምኑ አይገባችሁም። አሁን እንደው የፌስቡክ ዓለም ነው ብጥብጥ ያደረገው። መድኃኔዓለም ልሳኑን በዘጋውና ባረፍ ነው። በእርግጥ ብዙዎቹ ተጠቅመውበታል፣ ገንዘብ አግኝተዋል። የኔ ቢጤው ደግሞ ሳንቲሙን ይከሰክስበታል። የማይጠቀምበትን ዝም ብሎ በቃ ወዲያው እንትን ይላል። ግን ደግሞ በጣም የሚያሳዝነው ሃይማኖት የሚያቆሽሽ መልእክትም ስለሚተላለፍበት ነው። ትንቢት መሰል ነገር በዚህ ዘመን እንዲህ ይሆናል እንዲህ ይሆናል ቀምረው ራሳቸው በዛች ቀን የሚያፈነዱት ነገር ካለ ነው ያንን የሚሉት። ያ ካልተሳካላቸው ደግሞ እግዚአብሔር በአባቶች ጸሎት ምሮናል፣ አሁን አሳልፎናል ይላል። ይቺ ብልሃት ናት። ትንቢቱ እንደማይፈጸምላቸው እርግጠኛ መጀመሪያም ከእግዚአብሔር አይደለም። እና እንዲህ አይነት ደጅ የምትጠኑ ሰዎች በሳልሳዊ ቴዎድሮስ እንጠብቃለን፣ ይሄ የዓለም ብርሃን ኢትዮጵያ ናት በሚል ማህበር ኑ ታቀፉ ያሏችሁ ወይም ደግሞ የገባችሁ ካላችሁ ልትጠነቀቁና ልትወጡ ይገባችኋል። ከስጋው ከደሙ ያርቋችኋል፣ ከዘላለም ሕይወት ይለዩአችኋል ብለን ነው። እኛ በዓል ስለሚያንሰን አይደለም፣ እውነት ለመናገር አውደ ምሕረቱ ስለሚቀዘቅዝብን አይደለም። ከዘላለም ሕይወት ስትጠፉ ማየት ግን በጣም ያሳዝነናል። የተፈጠራችሁት ለዘላለም ሕይወት ነው። የእግዚአብሔር ዓላማም ሰው የሆነበት ዓላማ እናንተን ለዘላለም ሕይወት ማብቃት ነው። የእግዚአብሔር ዓላማ ከንቱ እንዲሆን አንፈልግም። ስለዚህ እንጮሃለን፣ መቼም ቢሆን እንጮሃለን። ይሄ የሰይጣን ማህበር ነው። ሳልሳዊ ቴዎድሮስን ይምጣ አይምጣ እኛ ጉዳያችንም አይደለም። ቢመጣም ባይመጣም ለእኛ የሚጠቅመን ነገር የለውም። እንደ ክርስትና የሚጠቅመን የክርስቶስ መምጣት ነው። እሱን እንጠብቃለን በተስፋ፣ ምክንያቱም ለዘላለም ሕይወት የሚያበቃን እሱ ስለሆነ ነው። የምድሩን ተውት። የምድር ገዢ በዚህ ዓለም ክፉም ደጉም ይነግስባታል። እግዚአብሔር ቸር አምላክ ነውና ክፉዎችም እንኳን ቢነግሱብን ልባቸውን አራራልን ብለን ክፉዎችን ደግ አድርጎ ሊያኖረን ይችላል። እግዚአብሔር በኖህ መርከብ ውስጥ ርግብና እባብን አብሮ ሲያኖር አይተነዋልና። ስለዚህ እባብ እንኳን ቢነግስብን እኛ ርግብ ከሆን መኖር እንድንችል እግዚአብሔር ይረዳናል ማለት ነው። እና እንደው በዚህ እንዳትሰቃዩ፣ ራሳችሁ እንዳታሰቃዩ ነው አደራ እምላችሁ።
ባንዲራ የሰቀሉ ሰዎች ቤታቸውም ላይ የለጠፉ ሰዎች አሉ ስለሚባል ነው። በእኛም ከተማ አሉ፣ በአዲስ አበባም እንዲሁ አሉ ይባላል፣ በሌሎችም ከተሞች አሉ ሲባል እንሰማለን። እና እንደው በእውነት ባንዲራ በመለጠፍ መዳንማ የሚቻል ቢሆን ኖሮ ቀላል ነበር እኮ። ሲጀመርስ ዓለም የኢትዮጵያን ባንዲራ ነው እንደሚጠቀመው? ያለ ኢትዮጵያ ባንዲራ መዳን የማይቻል ከሆነ ይህ እኮ ልብ በሉ ክርስቲያኖች፣ መስቀሉን አውርዳችሁ እንድትጥሉ የተደረገ ሴራ ነው። የተደረገ ሴራ ነው። እንደው በስንቱ እንሸወዳለን። ተምረን የለ እንዴ? በጣም ብዙ ማታለያዎች እየመጡ ነው። እውነት ለማስመሰል ብዙ የሚጠቀሟቸው ነገሮች አሉ። እሱን ራሱን ያስችለን ሌላ ጊዜ ምናልባትም እግዚአብሔር ከፈቀደልን ልናየው እንችላለን። ከርዕሳችን ጋር ስለማይሄድና ጊዜውም ስለመሻውን ወደዚያ አንገባም። ፕሮቴስታንቶቹ ሰሜኖቹ ሁሌም ጦርነት ውስጥ የምትኖሩት ወንጌልን ስላልተቀበላችሁ ነው ይላሉ። እውነተኛ ኦርቶዶክሳውያን በምድር ከስቃይ ውጭ ሕይወት የለንም ይላሉ ይላል። ዓለም ላይ ስልጣን ያለው ሳጥናኤልና ተከታዩ ብቻ ነውን? እንደ ኦርቶዶክሳዊ አንድ ኦርቶዶክሳዊ በምድራዊ ሕይወቱ ደስተኛ ለመሆን ምን ቢያደርግ ይሻላል? ያው ጥያቄዎቹ ብዙ ናቸው። ይሄ ራሱ ይሄ ጥያቄ ሶስት አይነት ነገር ነው ያለው። በነገራችን ላይ ሰሜን ላይ ጦርነት የሚበዛው ወንጌልን ስላልተቀበልን አይደለም። እኛ ወንጌልን በመቀበል ከኛ የሚቀድም ማንም የለም። ወንጌልን ተቀብለን ገዳም መስርተን እንኖራለን። ምክንያቱም ወንጌል ማለት የገዳማዊው የክርስቶስ ሕግ እንደሆነ ስለምናምን፣ ወንጌል ማለት ሰማዕትነትን የሚሰብክ ወይም የሰማዕቱ የክርስቶስ ሰማዕትነትን የጀመረልን የክርስቶስ ሕግ ስለሆነ ሰማዕትነትንም ተቀብለን እናውጃለን፣ እንተገብራለን። ወንጌል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካልሆነ ሌላ ቦታ ላይ ስፍራ እንደሌለው በግልጽ ማወቅ እንችላለን። ከተግባራችን መረዳት ያለብን በመለፍለፍ አይደለም። በእርግጥ በዚህ ዘመን የለፈለፈ ነው መሰል እውነተኛ የሚሆነው። እንደዚያ ካልሆነ በስተቀር ወንጌል በተግባር በሕይወት ሲታይ ቁልጭ ብሎ የሚነበበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻና ብቻ ውስጥ ነው። ከዚያ ውጭ በሌሎች ውስጥ የለም። በተግባር አናየውማ። ወንጌል ውስጥ ካሉ ትእዛዛት አንዱንም ሳታጓድል በመፈጸም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያክል ማንም የለም። ስለዚህ ይሄ ኦርቶዶክስ በመሆናችንና ወንጌልን ስላልተቀበልን አይደለም ጦርነት የሚበዛብን። የዓለም ጦርነትን የቀሰቀስነው እኮ እኛ አይደለን። ወንጌላውያን ነን የሚሉ ሰዎች ናቸው እንደውም ሲራኮቱበት የነበሩት እና እስላሞችም ናቸው ሲሳተፉበት የነበረው። እና የዓለም ጦርነት እነ ጀርመን አይደሉ እንዴ የዓለም ጦርነትን የመሩት የነበረው? እነ ጃፓን አይደሉ እንዴ በዓለም ጦርነት ሰለባ የሆኑት? እነሱ ናቸው ደግሞ ለመጀመሪያ ጊዜ ወንጌልን ተቀበልን ብለው የሚያምኑት ወይም ፕሮቴስታንትነትን ራሱ የጀመሩት እነሱ ናቸው። ጀርመን ናት የጀመረችው፣ ወይም ሉተር ራሱ ጀርመናዊ ነው። ስለዚህ እነሱ ጀመሩት፣ እነሱ ናቸው እንደውም ጦርነትንም ያስፋፉ የነበረው። እና ከዚህ እንዳትሸወዱ ነው ወጣቶቹ በተለይ እንዲህ ቢሏችሁ እውነት እንዳይመስላችሁ ለማለት ነው። ይልቁንም የዓለም ሀያላን መሪዎች፣ ሀያላን ሀገራት ኦርቶዶክሳውያንን ለማጥፋት ያደረጉት ሴራ እንዳለበት እንገምታለን። ይሄ ማለት ኦርቶዶክሱ ስለሆነ ነው የሚዘምተው። በብዛት የሚዘምተው አሁን 100% ባልላችሁ 90 ምናምን ፐርሰንቱ ግን ኦርቶዶክሱ ነው የሚዘምተው፣ እስላሙ አይዘምትም። ይሄ በዓላማ ነው የተደረገው። እሱ ጎራዴ ይስላል፣ እኛ ዘመቻ ሄደን ሳለ እሱ በነገራችን ላይ ይሄ ዛሬ ብቻ እንዳይመስላችሁ በግራኝ መሐመድ ጊዜ በእንትንም ጊዜ በጣሊያኖችም ጊዜ ማለት ነው። በጣሊያኖች ጊዜ ጣሊያን ኢትዮጵያን ሲወር የኢትዮጵያ አርበኞች ከተለያዩ የኢትዮጵያ ክፍለ ሀገሮች ወደ ምንድን ነው የዘመቱት? ወደ አድዋ አይደል? ወደ አድዋ ሲዘምቱ መቼም ከፈረንጅ ጋር ታግለው አያሸንፉም ብለው ስላመኑ በተለይ ሀረር ላይ የተደረገውን ነው የምነግራችሁ። የአርበኞችን ሚስቶች እስላሞች እየቀሙ ግዴታ ያለ ፈቃዳቸው ሚስት አደረጓቸው። መቼም ከፈረንጅ ጋር ታግለው በደህና አይመለሱም ብለው ነው፣ በዚያው ሙተው ይቀራሉ ብለው ስላሰቡ ነው። እና የአርበኞቹ ሚስቶች በተለያዩ ክፍለ ሀገሮች ይሄን አድርገውታል። እነሱ ሚስቶቻቸውን አግብተው ልጅ ወልደው መኖር ነበር ያሰቡት አገር። እነሱ አልዘመቱም። ግን በኋላ እግዚአብሔር ረድቷቸው አርበኞች ድል አድርገው ተመለሱ። በዚያ ሰዓት ነው እንግዲህ ክፉ ጦርነት ነበረ። በነገራችን ላይ ከዚያ መልስ በኋላ ስላልተጻፈ ነው እንጂ ይሄ ታሪክ እንዲህ እንዲህ አይነቱን ኢትዮጵያውያን ስለማይጽፉት ነው፣ ንቀው ስለሚተውት ነው። አርበኞች እንደገና ደግሞ ከእንደዚህ አይነት ሰዎች ጋር ጦርነት ገጥመው ነበረ። ከሀገራችን ይውጡልን የሚል አቋም ነበራቸው። በኋላ እንደገና በግልግል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጦርነቱ አብራ ዘምታለች። እነዚህንም ሰዎች በማትረፍ ደረጃ ሽማግሌ ሆና እንደገና አርበኞችን ለምና ጉልበታቸው ላይ ወድቃ ያዳነቻቸውና ኢትዮጵያዊ ሆነው እንዲኖሩ ያደረገቻቸውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እንዲህ አይነት አሁንም ተደርጓል። በዚህ ዘመን ይህንን አድርገውታል ሰዎች፣ አልዘመቱም። እኛ ስንዘምት እነሱ ሌላ ስራ ላይ ነበሩ። ይኸው አይታችሁታል። ጴንጤው ራሱ በሰሞኑ እያለ ኑ እንውረስ መስቀል አደባባይን ሲል ነበር። አልዘመተም። የዘመተ ጴንጤ የለም። ምናልባት ከባለስልጣናቱ በስተቀር የዘመተ ጴንጤ የለም። እኔም አውቀው አንድ ሰው እየነገረኝ ነበረ። ባለፈው ስንት ሺህ ፋኖ ነው ስናስመርቅ 100% ኦርቶዶክስ፣ አንድ ጴንጤ አንድ እስላም የለም እያለ። ይሄ ሆን ተብሎ ታስቦበት ኦርቶዶክሳውያን ቁጥራችን እንዲቀንስ የተደረገም አንዱ ሴራ ነው። ከዚያ በኋላ አሁን ልብ ሲያገኙ ኑ እንውረስ የሚል መልእክት ማስተላለፍ ጀመሩ ማለት ነው። ኑ እንውረስ መስቀል አደባባይ ብቻ የሚቆም እንዳይመስላችሁ። ኑ እንውረስ ቅድስት ሥላሴ ካቴድራልን ቅድስት ማርያምን ይቀጥላል። ኑ እንውረስ ባህር ዳር ጊዮርጊስን ይቀጥላል። ኑ እንውረስ ይህንን መስቀል አደባባይም ይቀጥላል። ኑ እንውረስ እዚያች ላይ ብቻ የሚቀር እንዳይመስልን በደንብ ልናስብበት የሚገባ ጉዳይ ነው። በነገራችን ላይ ፌስቡክ ላይ like share ብቻ አድርገን የምንተወው ነገር አይደለም። በደንብ በዓላማ ታስቦ የፈነዳ ነው። ዝም ብሎ አይደለም። ባለስልጣናቱም አይተውት ሊሆን ይችላል፣ ገምግመውት ሊሆን ይችላል፣ ሰነዱን አናውቅም። የሆነ ሆኖ ግን ዝም ብሎ የሚደረግ ነገር አለ። ለመውረስ ታስቦ የተደረገ ነገር ነው። እና ኦርቶዶክሳውያን ይህንን ስላችሁ ግን እንዳትዘምቱ እየከለከልኳችሁ አይደለም። ሀገሪቱም የኛ ናት። እኛ የሚወድምብን ቅርስ አለን፣ የሚወድምብን ሃይማኖት አለን። እነሱ የሁሉ ነገር የላቸውም። ለዚህ ነው የምንዘምተው። ሀብት አለን። ሀገሪቱን የገነባች ቤተክርስቲያን አለችን። የተመታንም እኛ ነን። ያው ጩኸት ስለማናውቅ ነው፣ እኛ ለቅሷችን በልባችን ስለሆነ ነው እንጂ የፈራረሱ አብያተ ክርስቲያናት የእኛ ናቸው። የሌሎቹ ቢሆኑ ኖሮ ጩኸቱን አንችለውም ነበረ፣ ውብታውን። እኛ ይሄ ሁሉ ነገር አለን በጠቅላላው እንጂ እኔ ከእንትን ጋር አይደለም። አንዷን ይችን መጨረሻዋን ልያት። መምህር በጊዜ ሊሸኟችሁ ስለፈለጉ ነው ይበቃል ይበቃል የሚሉት፣ አዝነውላችሁ። ኦርቶዶክሳዊ ሰው በምድራዊ ሕይወቱ ደስተኛ መሆን እንዴት ይችላል? በምንድን ነው ደስተኛ የሚሆን የሚችለው? ሚስት ያግባ፣ ልጅ ይውለድ፣ መኪና ይግዛ፣ ምን ያድርግ? ደስተኛ መሆን ከፈለጋችሁ ሕግጋተ እግዚአብሔርን ፈጽሙ። ያን ጊዜ በጣም ደስተኛ መሆን ትጀምራላችሁ። ለጊዜው መከራ ይመስላችኋል ሕጉን መፈጸም፣ ግን አትጠራጠሩ፣ ደስተኛ መሆን ያን ጊዜ ትጀምራላችሁ። ኃጢአት ነው የሐዘን ሁሉ መነሻ ኃጢአት ነው። ስለዚህ ምንጊዜም ከኃጢአት ጋር ታገሉ፣ ያን ጊዜ ደስተኛ መሆን ትጀምራላችሁ። በእርግጥ ራሱን የቻለ ይሄ የአንድ ቀን ስብከት መሆን የሚችል ጉዳይ ነው። አሁን ካለንም ጊዜ አንጻር 1 ሰዓት ሆኗል። በእርግጥ በቂ ነው። ከዚህ ማለፍም ስለሌለብን እዚህ ላይ እጨርሳለሁ። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን።